ፍጥረት መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። የመጀመሪያው ቀን እሁድ ናት። እግዚአብሔር ፍጥረት የጀመረባት እሁድ ናት። እሁድ ደግሞ ጥንተ ዕለት ትባላለች።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ንጉሥየኒ ወአምላኪየኒ እስመ ኀቤከ እጼሊ እግዚኦ በጽባሕ ስምዐኒ ቃልየ በጽባሕ እቀውም ቅድሜከ ወአስተሐለቅ።
የማቴዎስ ወንጌል ምዕራፍ 1 የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ቅዱስ ማቴዎስ እንደጻፈው ምዕራፍ 1 ስለ ትውልድ ቁጥር ከቁጥር 1።
እሺ፣ አሁን ዛሬ የምንማማረው የፊደላት ትርጉም ሶስቱን ሀ እንማማራለን።
ሶስቱን ሀ። እግዚአብሔር ሰምቶት ነው አባተ ሳሙኤል ያለ።
እግዚአብሔር ምድርን ያጸናው በቃሉ ነው። ቃል ማለት ደግሞ እግዚአብሔር ነው።
በቃልህ ብዙ የመጽሐፍ ቅዱስ ንባብ ይዘሃል።
አዎ። እንስሳትንና በየብስ በባህር ውስጥ የሚሄዱትን ፈጠረ። በየብስ የሚሄዱትን እግዚአብሔር አለ ውሃ የሕይወት ያላቸውን ተንቀሳቃሾችና በምድር ላይ ከሰማይ በታች የሚበሩ አዕዋፍትን ሲፈጥር ትእዛዝ ተሰጥቷታል። ምድር ሁለት ትእዛዝ ነው የተሰጣት።
አይን።
አይን በአይኑ አ፣ ምክንያቱም የአይን ቅርጽ ስለያዘ ነው።
የአይን ቅርጽ ራሱ ስሙ ስያሜው ራሱ አይኑ አ ነው።
አዎ፣ የአይን ቅርጽ ስለያዘ።
አሁን መጨረሻ ምንድን ነው ታውቀዋለህ?
ይሄ ራሱ ፌስቡክ ምናምን የሚባለው አንድ አውሬ ነው። በአውሬ ተመስሎ የወጣ ማለት ነው።
አሁን ምንድን ነው ስለ ኢትዮጵያ ስታስብ ምንድን ነው የሚሰማ? የዶሮዋን አላየሃትም፣ ግን በታሪክ በታሪክ ሰምተሃታል።
አይቻታለሁ፣ በመጽሐፍ አይቻታለሁ። ወወልድ ወመንፈስ ቅዱስ
ለዓለም ወለዓለመ ዓለም።
መዝሙር 1 ፍካሬ ዘጻድቃን ወዘኃጥአን።
መዝሙር ዘዳዊት ሃሌሉያ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን
ወዘኢቆመ ውስተ ፍኖተ ኃጥአን።
እኔ እንኳን እንደወጣ ብል የበላዩ የበታችን ያስተምረዋል። ትስስሩን እፈጥር ነበርና።
መዝሙር 2 ለምንት አንገለጉ አሕዛብ
ወሕዝብኒ ነበቡ ከንቶ።
ወተንሥኡ ነገሥተ ምድር
ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ።
ላዕለ እግዚአብሔር ወላዕለ መሲሑ።
ከ10 ዓመት በታች ያላችሁ ይህንን የምታዩ የምትሰሙ ወላጆች ምናልባት እንዲህ አይነት ለሌሎች ትምህርት ይሰጣሉ፣ ለሌሎች አርአያ መሆን ይችላሉ፣ ለሌሎች ምሳሌ መሆን ይችላሉ ብላችሁ ልጆቻችሁ ካሉ በቋንቋዬነሽ ሚዲያ በውጭም ያላችሁ በቀጥታ በኦንላይን እኒህንን ማስተላለፍ እንችላለን። እዚህም ሀገር ውስጥ ያላችሁ ደግሞ አግኙን በአድራሻ ተቀብለን ይህንን መልካም ነገር ለሌሎቹ እናካፍላለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ እንዲሁም የዘወትር ተከታታዮቻችን፣ ቤተሰቦቻችን፣ አድማጮቻችን፣ ተመልካቾቻችን፣ የቋንቋዬነሽ ሚዲያ ቤተሰቦች እነሆ ሰላምታዬ በያላችሁበት ይድረስ። አሜን። ትላንትናን ድልድይ ሆነህ ካሻገርከን፣ ዛሬን ተቀብለህ በሰላም ከዋልከን፣ ስለምታሳየን ነገንም በተስፋ ተመስገን እንበልህ። አምላክ ክብርህ ይስፋ። ዛሬ በእውነት እንግዳዬ ሆነህ ስለመጣህ በተለይ ወንድሜ መሪጌታ ፍቅረ ማርያም በእንደዚህ አልነበረም። ሁልጊዜ ስንገናኝ ረጅም ጊዜ ነው ግንኙነታችን። በገዳማት፣ በአድባራት፣ በአብያተ ክርስቲያናት፣ በገጠር በከተማ በምታደርገው እንቅስቃሴ እኔም በማደርገው እንቅስቃሴ አብረን ቆይተናል እስከ ዛሬ። ዛሬ ደግሞ በተለየ ሁኔታ በቋንቋዬነሽ ሚዲያ ከልጆች ጋር ስለጋበዝኩህ ደስታ ይሰማኛል። እጅግ በጣም አመሰግናለሁ።
እኔም በጣም እጅግ አመሰግናለሁ። ልዑል ሰገድ ያው ብዙ ጊዜ የማውቀውት በተለያየ ገዳም የፈራረሱ ቤተክርስቲያን በማሰራትና የተዘጉ ቤተክርስቲያን በማሰራት ዙሪያ ስንዞር ከዘመድኩን ጋር ከእንግዳ ወርቅ ጋር አብረን ነበርና እኔም ብዙ እድሉ ገጥሞኝ ፊትም አብረን ነበርና አሁን ተጠፋፍተን ስለነበር የማይረሳው ጉዞ ማህበር፣ አዎ፣
የኢያቄም ወሐና ጉዞ የግሸን የላሊበላ የክርስቶስ ሰምራ።
ውሃ ከቅሩ ነገር ከስሩ ስለሚባል መጀመሪያ መነሻችን ጥንታውያንን ማስታወስ ስለሆነ የመጀመሪያ ያው ለዚህ እንግዳ ወርቅ፣ ዘማሪ እንግዳ ወርቅ፣ ዘመድኩን በቀለ፣ ልዑል ሰገድ ጌታቸው፣ ሌሎች ብዙዎች ጓደኞቼ በዛም አብርሃም ብዙዎች አሉና አሁን በዚህ ያልጠራኋችሁ በጣም በዚህ አጋጣሚ የተጠፋፍተን የነበሩ ጓደኞቼ እንደምን ሰነበታችሁ ለማለት እገልጻለሁ።
እና አብርሃም ዳልሻ። ሁለት ልጆችህ እንግዲህ በግራና በቀኝ ይዘህ መጥተሃል። እስኪ ራሳቸውን ያስተዋውቁ ወይስ አንተ ትነግረናለህ?
በመጀመሪያ ያው በዚህ ካልኩ ላይ የእኔ ብቻ አስተዋጽኦ ስላልሆነ ለባለቤቴ፣ ለውድ ባለቤቴ ለሰብለ ወንጌል ሽፈራው፣ ያው እንግዲህ አሁን አጋጣሚ አራተኛ ልጃችንን ወልደን ተኝታ ነው ያለች እንጂ በሚቀጥለው እንግዲህ እድሉን አግኝታ መምጣት የምትችል ይመስለኛል።
የሚገርም ነው። እሺ፣ እስኪ የልጆቹን ድምፅ እንስማ እስኪ።
ስሜ ሳሙኤል ፍቅረ ማርያም ይባላል።
ክፍል?
ክፍል የምማርበት ሶስተኛ ክፍል ነበርኩ። አሁን ወደ አራት ነው የምሄደው።
እድሜ?
እድሜ 9።
አመሰግናለሁ።
ስሜ ሰሎሜ ፍቅረ ማርያም ይባላል።
እድሜ?
እድሜ 8።
እድሜ 8። ክፍል የምትማሪበት ክፍል?
አንደኛ ክፍል። አሁን የማልፈው ወደ ሁለተኛ።
ወደ ሁለተኛ አልፈ። በጣም ደስ ይላል። እንግዲህ እንደምታስተምራቸው ለሌሎቹ አብነት ይሆን ዘንድ እስኪ ብታሳዩ።
መልካም። ያው ልጆችን ማስተማር በመጀመሪያ ህፃናትን ማስተማር መጀመር ለአድማጭ ወይም ለተመልካች ከ4 ዓመት በላይ ያሉ ህፃናትን እንደው ከሰላምታ ጀምሮ ከምናምን ጀምሮ በዚህ የቤተክርስቲያኗን በማስተዛዘል፣ እኔ ራሴ ቆሜ እያስተዛዘልኩ ልጆቹ እንዲሰሙ በማድረግ።
ማስተዛዘል ምንድን ነው የሚለውን ደግሞ በተን አድርገው እስኪ።
ማስተዛዘል ማለት ቅብብሎሽ ማለት ነው። ቅብብሎሽ ማለት አሁን ከአንዱ ሲጀምር ያኛው የሚቀጥለው ቀጣዩን፣ ምክንያቱም የእውቀት ያኛውን ድምፅ ለመስማት የሚረዳ፣ የእውቀት አድማስን የሚያሰፋና ደግሞ በጆሮ ጠገብ ሌሎች ከታይ ያሉት ተኮትኩቶ ለመስማት አልፎ ሁሉ ለማዳመጥ ማስተዛዘል በጣም ጠቃሚና
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
መዝሙር 1። ፍካሬ ዘጻድቃን ወዘኃጥአን።
መዝሙር ዘዳዊት። ሃሌሉያ።
ብፁዕ ብእሲ ዘኢሖረ በምክረ ረሲዓን።
ወዘኢቆመ ውስተ ፍኖተ ኃጥአን።
ወዘኢነበረ ውስተ መንበረ መስተሳልቃን።
ዘዳእሙ ሕገ እግዚአብሔር ሥምረቱ።
ወዘሕጎ ያነብብ መዓልተ ወሌሊተ።
ወይከውን ከመ ዕፀ ትክልት ኀበ ሙሓዘ ማይ።
እንተ ትሁብ ፍሬሃ በበጊዜሃ።
ወቈጽላኒ ኢይትነገፍ።
ወኵሎ ዘገብረ ይፌጽም። ይፌጽም።
አኮ ከመዝ ኃጥኣንሰ ወአኮ ከመዝ።
ዳእሙ ከመ መሬት ዘይግሕፎ ነፋስ። ዘይግሕፎ ነፋስ እምገጸ ምድር።
ወበእንተዝ ኢይትነሥኡ ረሲዓን እምደይን።
ወኢኃጥኣን ውስተ ምክረ ጻድቃን።
እስመ ኢየአምር እግዚአብሔር ፍኖቶሙ ለጻድቃን።
ወፍኖቶሙሰ ለኃጥኣን ትጠፍእ።
መዝሙር 2። ለምንት አንገለጉ አሕዛብ።
ወሕዝብኒ ነበቡ ከንቶ።
ወተንሥኡ ነገሥተ ምድር።
ወመላእክትኒ ተጋብኡ ምስሌሆሙ ኅቡረ።
ላዕለ እግዚአብሔር ወላዕለ መሲሑ።
ንበትክ እምኔነ ማእሰሪሆሙ።
ወንግድፍ እምላዕሌነ አርዑቶሙ።
ዘይነብር ውስተ ሰማይ ይስሕቆሙ።
ለእግዚአብሔር ይሳለቅ ላዕሌሆሙ።
ሶበ ይነቦሙ በመዓቱ ወበመዓቱ የሀውኮሙ።
አንሰ ተሰየምኩ ንጉሠ በላዕሌሆሙ።
በጽዮን በደብረ መቅደሱ።
ከመ እንግር ኵሎ ስብሐቲሁ። ከመ እንግር ኵሎ ትእዛዞ ለእግዚአብሔር።
እግዚአብሔር ይቤለኒ ወልድየ አንተ።
ወአነ ዮም ወለድኩከ።
ሰዐረ እምኔነ እሁበከ አሕዛበ።
ሰአል እምኔየ።
ሰዐረ እምኔየ እሁበከ አሕዛበ ለርስትከ።
ወምኵናኒከኒ እስከ አጽናፈ ምድር።
ወትሬዕዮሙ በበትረ ኀጺን።
ወከመ ንዋየ ለብሓ ትቀጠቅጦሙ።
ወይእዜኒ ነገሥት ለበዉ። ነገሥት ለበዉ።
ወተገሠጹ ልበክሙ ኵልክሙ እለ ትኴንንዋ ለምድር።
ተቀነዩ ለእግዚአብሔር በፍርሃት።
ወተሐሠዩ ሎቱ በረዓድ።
አጽንዕዋ ለጥበብ ከመ ኢይትመዓዕ ለእግዚአብሔር። እግዚአብሔር።
ወይትዐገሉ ፍኖተ ጽድቅ።
ሶበ ነደት ፍጡነ መዓቱ።
ብፁዓን ኵሎሙ እለ ተወከሉ ቦቱ።
መዝሙር 3። እግዚኦ ሚ በዝኁ እለ ይሣቅዩኒ።
ብዙኃን ይቆሙ ላዕሌየ።
ብዙኃን ይቤልዋ ለነፍስየ።
ኢያድኅነኪ አምላክኪ።
አንተሰ እግዚኦ ምስካብየ አንተ።
ክብርየ ወመልዕለ ርእስየ።
ቃልየ ኀበ እግዚአብሔር ጸራኅኩ ወሰምዓኒ እምደብረ መቅደሱ።
አንሰ ሰከብኩ ወኖምኩ ወተንሣእኩ። እስመ አንሥአኒ።
እግዚአብሔር
ኢይፈርህ እምአእላፍ አሕዛብ እለ ዐገቱኒ።
እለ ዐገቱኒ ወቆሙ ላዕሌየ።
ተንሥእ እግዚኦ አምላኪየ ወአድኅነኒ።
እስመ አንተ ቀሠፍኮሙ ለኵሎሙ እለ ይጻረሩኒ በከንቱ።
ስነኒሆሙ ለኃጥኣን ሰበርከ።
ዘእግዚአብሔር አድኅኖ ላዕለ ሕዝብከ በረከትከ።
ስብሐት ለአብ።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
አሜን። ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ ረጅም ዕድሜ ይስጥልን። አሁን ተራ በተራ የራሳቸውን ዝግጅት ይዘው መጥተዋል። ሳሙኤል ፍቅረ ማርያምና ሰሎሜ ፍቅረ ማርያም ይቀራሉ። አሁን ሰሎሜ እንኳን ደህና መጣሽ።
ደህና ቆየ። እንኳን ደህና ቆየ።
ሰሎሜ ፍቅረ ማርያም የሁለተኛ ልጅ ነሽ አይደል?
አዎ።
የመጀመሪያ ወንድምሽ ሳሙኤል ነው የመጀመሪያው ልጅ ወይም ደግሞ ወንድምሽ ማለት ነው። እሱን ተከትለሽ ነው እየተማርሽ ያለሽው።
አዎ።
ከአባትሽ ምን ምን ተማርሽ?
ከአባቴ ትምህርት።
እኮ ምን ምን እስኪ ዘርዝሪያቸው እስኪ ያወቅሻቸው የተማርሻቸው።
ፊደላትን ተምሬያለሁ። ዳዊትን መዝሙር ተምሬያለሁ እና ውዳሴ ማርያም።
ውዳሴ ማርያም በጣም ጎበዝ ናት ያሉኝ ምንድነው የተመሳሳይ ፊደላት ትርጉማቸውን ይዛዋለች። ከጠየቃት እሱን ጠይቃት ብለውኛል። እና ልጠይቅሽ?
አዎ።
እስኪ ንገሪኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሐዱ አምላክ አሜን።
እንደምን አደራችሁ?
አሜን። እግዚአብሔር ይመስገን።
እንደምን እስከዚህ ሰዓት ቆያችሁ?
አሜን። እግዚአብሔር ይመስገን።
ያስተማሩኝና የመከሩኝ የፍቅረ ማርያም ምስጋና አቀርባለሁ።
እሺ።
አሁን አባቴ ስላስተማረኝና ስለመከረኝ እሱን አመሰግናለሁ። ከዚህ የበለጠ ደግሞ እግዚአብሔርን ማመስገን አለብኝ።
አሜን። አዎ እውነት ነው።
እሺ አሁን ዛሬ የምንማማረው የፊደላት ትርጉም ሶስቱን ሀ እንማማራለን።
ሶስቱን ሀ።
አዎ።
እሺ።
የፊደላት ትርጉም ሶስቱ ሀ፣ ሀሌታ ሀ፣ ሐመሩ ሀ እና ብዙሃኑ ሀ። ሀሌታ ሀ ወይም ሀሌሉያ ሀ ይባላል። ሀሌታ ሀ ማለት ቀዳሚ ማለት ነው። አልፋ ኦሜጋ፣ ሀለወ፣ ኖረ፣ ነበረ፣ ጥንትም ዛሬ ቅድመ ዓለም የነበረ እንደማለት ነው። ሀ ሁለት እጁን ወደ ላይ ከፍ ብሎ የሚጸልይ እጆችን ይመስላል። ሀሌታ ወይም ሀሌ ማለት ምስጋና፣ ውዳሴ፣ መዝሙር ነው። ሀሌታ ሀ ማለት ሀሌ ማለት ለአምላክ ምስጋና ይገባል ማለት ነው። ሀሌ ማለት በዜማ አመሰገነ። ምሁር የተማረ ያወቀ ማለት ነው።
ምሁር
የተማረ ያወቀ፣ መሐረ አስተማረ፣ መሐረ ብሎ መምህር እንደማለት ነው። አህያ አህያ ህ ጠብቃ ስትነበብ እንስሳ ማለት ነው። አህያ ላልቶ ሲነበብ ደግሞ የእግዚአብሔር ህቡዕ ስም
ህቡዕ ስም ነው።
ሐመሩሃ ሐመር ማለት መርከብ ወይም ጀልባ ማለት ነው። ስለሆነም በሌላ በኩል ሆሄውን የመርከብ ቅርጽ ይመስላል። ሀሌ መማለጃ ሰጠ ማለት ነው። በሀሌታ ሀ ደግሞ በዚህ ማመሰገነ። ሀሌ መማለጃ ሰጠ። ምሁር የተማረ ያወቀ፣ ምሁር የተማረ ያወቀ፣ ማረው ይቅር አለው። መሐረ ራራ፣ ማረ አዘነ፣ ይቅር አለ። የሐመሩሃ ሀሌ መማለጃ ሰጠ ማለት ጉቦ እንደማለት ነው። ብዙሃኑ ሀ አጥር ማለት ነው። በግዕዙ አዎ አጥር ማለት ነው።
ብዙሃኑ ሀ።
በግዕዙ ሐጽር ይባላል። ሀሌ ማለት አሰበ ማለት ነው። በሀሌታ በዚህ ማመሰገነ ነው። በሐመርሃ ደግሞ መማለጃ ሰጠ ነው። በዚህኛው በብዙሃኑ ሀ ደግሞ አሰበ እንደማለት ነው። አህያ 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 ህ ላላ ብላ ትነበብ የእግዚአብሔር ህቡዕ ስም ነው። አህያ ስም አምላክ መጽሐፈ ሰዋስው የ1958 ዓመተ ምህረት እትም።
ቃለ ሕይወት ያሰማል።
አሜን።
እንዲህ እንደቆምሽ ውዳሴ ማርያም አንድ ሰዓሊ ለነ ቅድስት ትሊናለሽ።
ሰዓሊ ለነ ቅድስት።
አንድ ሰዓሊ ለነ ቅድስት ለምሳሌ ከማክሰኞ ላድርግልሽ፣ ከሰኞ ላድርግልሽ ወይስ በራስሽ ምርጫ?
አይ በአንተ ምርጫ።
በእኔ ምርጫ የሆነ ከሰኞ ላድርግልሽ። ተፈሥሒ ኦ ቤተልሔም የሚለው።
እሺ። ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት እስመ ኀቤኪ ተወልደ ክርስቶስ ዳግማዊ አዳም ከመ ያግብኦ ለአዳም ቀዳሚ ብእሲ እምድር ውስተ ገነት ይስዓር ፍትሐ ሞት። ኦ አዳም መሬት አንተ ወትገብር ውስተ መሬት ኀበ ሀለወት ብዝኅት ኃጢአት በህየ ትበዝኅ ጸጋ እግዚአብሔር። ሰአሊ ለነ ቅድስት።
አሜን። እግዚአብሔር ይስጥልን። በጣም ነው የማመሰግንሽ። በጣም በጣም እድግ እድግ ብለሽ ለሌሎቹ አርአያ እንድትሆኚ አመሰግናለሁ። ቁጭ በይ። አሁን ደግሞ ቅድም ውዳሴ ማርያም ብለሽልኛል። አሁን ደግሞ ከዳዊት አንድ ምዕራፍ ትይልኛለሽ። ቅድም እስከ መዝሙር 3 እስከ እግዚኦ የሚበዙ ድረስ ከወንድምሽ ጋር አስተዛዝላችኋል። ብቻሽን አሁን ደግሞ መዝሙር 4 5 ቃሌ የሚለውን እስኪ በይልኝ።
ቃልየ አጽምእ እግዚኦ ወለቡ ጽራኅየ ወአጽምአኒ ቃለ ስእለትየ። ንጉሥየኒ ወአምላኪየኒ እስመ ኀቤከ እጼሊ እግዚኦ በጽባሕ ስምዓኒ ቃልየ። በጽባሕ እቀውም ቅድሜከ ወአስተሐይለከ። እስመ ኢኮንከ አምላከ ዘዐመፃ ያፈቅር ወኢየኀድሩ እኩያን ምስሌከ ወኢይነብሩ ዐማፅያን ቅድመ አዕይንቲከ። ጸላእከ እግዚኦ ኵሎሙ ገበርተ ዐመፃ ወትገድፎሙ ለኵሎሙ እለ ይነብቡ ሐሰተ። ብእሴ ደም ወጕሕላዌ ያስቆርር እግዚአብሔር። ወአንሰ በብዝኀ ምሕረትከ እበውእ ቤተከ ወንሰግድ ውስተ ጽርሐ መቅደስከ በፈሪሆትከ። እግዚኦ ምርሐኒ በጽድቅከ ወበእንተ ጸላእትየ አርትዕ ፍኖትየ ቅድሜከ። እስመ አልቦ ጽድቅ ውስተ አፉሆሙ ልቦሙኒ ከንቱ። ከመ መቃብር ክሡት ጐራዒቶሙ ወጸርሐ በልሳናቲሆሙ። ኰንኖሙ እግዚኦ ወይደቁ እዴቶሙ ወበከመ ብዝኀ ሕብሎሙ ስድዶሙ። እስመ አምረሩከ እግዚኦ ወይትፌሥሑ ብከ ኵሎሙ ወይትሜክሑ ብከ ኵሎሙ እለ ይትዌከሉከ እለ ያፈቅሩ ስመከ። እስመ ኢተኀድጎሙ ለእለ እስመ አንተ ትባርኮ ለጻድቅ እግዚኦ ከመ ወርታ ስሙ ከለልከነ። ስብሐት ለአብ ወወልድ ወመንፈስ ቅዱስ
ለዓለመ ወለዓለመ ዓለም አሜን። ቃለ ሕይወት ያሰማልን።
አሜን።
አንቺ አሁን የስንት ዓመት ልጅ ነሽ? ቅድም ነግረሽኛል።
የ8።
የ8 ዓመት ህፃን ልጅ ነሽ። እሺ፣ ለ8 ዓመት፣ ለ7 ዓመት፣ ለ6ም ዓመት ሊሆን ይችላል፣ ለ9ም ሊሆን ይችላል፣ ለ10 ዓመትም ሊሆን ይችላል። አጠቃላይ ከ10 ዓመት በታች ላሉ ህፃናት አንቺ እንደሚመስሉ ማለት ነው። ምከሪ እስኪ።
እናት አባቶቻቸውን የተማሩትን ከዛም በኋላ እናት አባቶቻቸውን የሚሉትን ሰምተው እነሱም ከእናት አባቶቻቸው የተማሩትን እነሱ አብሮ ተቀብለው እንዲማሩ።
እናት አባትስ አይመከሩ?
እናት አባቶች ደግሞ ልጆችን ማስተማር።
ለልጆቻችሁ ትኩረት ስጡ።
አዎ።
ለ ABCD ብቻ ሳይሆን
ለዘመናዊ፣ ለባህላዊ፣
ለመንፈሳዊ፣ ለዚህኛው ለትምህርት ቤቱም ለመንፈሳዊ ትምህርትም ትኩረት ስጡ።
ስጡ።
በጣም እናመሰግናለን። አሁን ደግሞ ወንድምሽን እጋብዘዋለሁኝ። አንቺ እጅግ በጣም እያመሰገንኩኝ በክብር እሸኝሻለሁ ማለት ነው። ሳሙኤል ፍቅረ ማርያም ደግሞ ወደ መንበሩ ይመጣል። እንዴት አሉ? እንዴት አሉ? እንዴት አሉ? እንዴት አሉ? ተነሳን እኮ ተነሳን። በእግዚአብሔር አይባል?
በእግዚአብሔር በእግዚአብሔር።
በእግዚአብሔር በእግዚአብሔር በእግዚአብሔር። ሳሚ እንዴት ነህ? ቅድም አባትህን ከመሃል እህትህ ከዚያ ጋር ሆነው ስታስተዛዝሉ ነበረ ዳዊቱን።
እግዚአብሔር ይመስገን። አዎ።
እንደው ከዛ ከዳዊቱ ውጭ ደግሞ እስኪ እየተማርኩ ምን ምንድን ነው አንተ ደግሞ ከአባትህ የተማርከው?
ከአባቴ የተማርኩት ብዙ ነገር አለ። አንዱ ከዘመናዊውም ከባህላዊውም አንዳንድ ሰዎች አንድ ሰው ታዋቂ የሚባለው መንፈሳዊውንም ዘመናዊውንም ሲያውቅ ነው።
እንጂ ዘመናዊን ብቻ ስላወቀ፣ ABCD ብቻ ስላወቀ፣ ሳይንስ ብቻ ስላወቀ፣ ፊዚክስ ብቻ ስላወቀ፣ ኬሚስትሪ ብቻ ስላወቀ፣ ባዮሎጂ ብቻ ስላወቀ ሌሎች ነገሮች ታዋቂ ሊባል ይችላል።
ታዋቂ ሊባል አይቻልም። ታዋቂ አይባልም። ግን አይባልም።
አዋቂ ግን አይባልም። ታዋቂማ ምን ሌባም ታዋቂ እኮ አለ አይደል? ሽፍታም ወንበዴም ታዋቂ አለ አይደል?
አዎ።
ስለዚህ አዋቂ የሚባለው ግን መንፈሳዊውን
ባህላዊ መንፈሳዊውንም ከዘመናዊውም
አስተባብሮ ሲይዝ። እሺ፣ እስኪ አሁን አንተ እንግዲህ መንፈሳዊውን ከዚህኛው ከዘመናዊ ትምህርት ጋር እንዴት አድርገህ አስተባብረህ ያዝከው?
መንፈሳዊውን ከዘመናዊው ጋር ያያያዝኩት በስሌት ነው። ወይም ለምሳሌ በመደመር፣ በመቀነስ፣ በማባዛት፣ በማካፈል በእነዚህ በአራቱ ጋር አገናኝቸዋለሁ። ይህንንም ያገናኘሁበት ፍጥረትን ለመግለጽ ነው። ፍጥረትን አዎ፣ ስነ ፍጥረትን ለመግለጽ ማለት ነው።
ስነ ፍጥረትን።
ፍጥረት መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
በቀዳሚ
የመጀመሪያው ቀን እሁድ ናት። እግዚአብሔር ፍጥረት የጀመረባት እሁድ ናት። እሁድ ደግሞ ጥንተ ዕለት ትባላለች።
አሃደ ከሚለው የአንደኛ ቁጥር የተገኘ ነው።
የግስ ቃል የተገኘ ማለት ነው።
እሺ።
በእግዚአብሔር በእሁድ ዕለት ስምንት ፍጥረታትን ፈጥሯል። የፈጠራቸው ፍጥረታት ሰማይና ምድርን፣ እሳትና ውሃን፣ መላእክትና ነፋሳትን፣ ጨለማና ብርሃንን ፈጥሯል። ይህ ደግሞ ሰማይና ምድርን ሲፈጥር እግዚአብሔር ምድርን ያጸናት በቃል ነው። የዮሐንስ ወንጌል ላይ ምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል፣ በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ይላል። ቃል ማለት ቃልም እግዚአብሔር ነበረ ይላል። ቃል ማለት እግዚአብሔር ነው። ቃል ደግሞ በእግዚአብሔር ዘንድ የነበረ በእኛም ዘንድ ያለ ነው። ሰዎች ይህ ስል ሰዎች በቃላቸው ምድርን ያጸናሉ ማለት ሳይሆን የሚነጋገሩበት መግባቢያ ቋንቋቸው ነው ማለት ነው። መግባቢያ ቋንቋ ማለት ነው። እሺ፣ አሁን ደግሞ እግዚአብሔር ወደ ሰኞ ፍጥረት ስንገባ እግዚአብሔር በሰኞ ዕለት የፈጠረው ውሃን በዕለተ ሰኑይ የፈጠረው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ። የብስ ማለት በመጀመሪያ ምድር ማለት ናት። ምድር ይገለጥ ማለቱ ደግሞ ምድር ትከፈት ማለት ሳይሆን ምድርን ተራራማ፣ ሸለቋማ፣ ውሃ አለታማ አድርጎ የፈጠረው በሰኞ ዕለት ነው። በሰኞ ዕለት ሁለት ተራራዎችን ፈጥሯል። አንደኛው አድማስ ያለው ተራራ ነው። አድማስ ማለት ሜዳ ማለት ነው። አድማስ ያለው ተራራ ማለት ነው። እና በሁለቱም በምስራቅና በምዕራብ 12 12 መስኮቶችን አድርጓል። ይህንን ደግሞ የምናገኘው ኦሪት ዘፍጥረት ምዕራፍ 1 ከቁጥር 9 ላይ እንደዚህ ይላል። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ። እንዲሁም ሆነ። ከሰማይ በታች ያለው ውሃ በመጠራቀሚያው ተሰበሰበ፣ የብሱም ተገለጠ።
ይሄ በዕለተ ሰኑይ ነው።
አዎ፣ እግዚአብሔር በዕለተ ማክሰኞ የፈጠራቸው ፍጥረት
በዕለተ ሰሉስ
በዕለተ ሰሉስ የፈጠራቸው ፍጥረታት ሁለት ናቸው። አዝዕርትና እጽዋትን የፈጠረው። አዝዕርትን ሲፈጥር ዱባ apple እንዲያፈራ ሳይሆን እንደየወገኑ አድርጎ ፈጠረ። የራስ የራሳቸውን ዘር አድርጎ ፈጠረ። እጽዋት ደግሞ እጽዋትን ፈጠረ። እጽዋትን፣ ዛፎቹን፣ ቅል ምናምን የሚባሉትን እነዛን ፈጠረ። ይሄ እነዚህ የተፈጠሩት በዕለተ ሰሉስ ነው ማለት ነው።
በዕለተ ሰሉስ። እሺ።
በዕለተ ረቡዕ ደግሞ እግዚአብሔር የፈጠረው ብርሃን ነው።
ስንት ፍጥረት ፈጠረ በዕለተ ረቡዕ?
እግዚአብሔር በረቡዕ ፍጥረት የፈጠረው ሶስት ፍጥረት ነው የፈጠረው።
ስንተኛ ቀን ነው ረቡዕ?
ረቡዕ አራተኛ ቀን ነው። ጥንታዩን ይባላል ማለት ነው። ጥንታዩን ይባላል። እግዚአብሔር እንደዚህ ነው። እግዚአብሔር በዕለተ እሁድ ብርሃንን ፈጥሯል። በዕለተ እሁድ እግዚአብሔር ብርሃንን ፈጥሯል። ግን ቢፈጥርም የፈጠረው ብርሃን ጠዋት 12 ሰዓት ላይ የምናየው እስከ ከ11 ሰዓት እስከ 12 ሰዓት ያለው እና ማታ ላይም ከ11 ሰዓት እስከ 12 ሰዓት ያሉትን ብርሃናትን ነው እንጂ የፈጠረው ፀሐይና ጨረቃን አልፈጠረም። እዚህ ጋር ግን ፀሐይ ሶስት ያልኩበት ምክንያት ፀሐይ፣ ጨረቃና ከዋክብትን ቆጥሬ ነው እንጂ አንድ ላይ ሲሆን ብርሃናትን አንድ አድርጎ ነው የፈጠረው። እንደዚህ ይላል ኦሪት ዘፍጥረት ምዕራፍ 1 ከቁጥር 16 ላይ እግዚአብሔርም ሁለት ታላላቅ ብርሃናትን አደረገ። ትልቁ ብርሃን ቀንን እንዲመግብ፣ ትንሹ ብርሃን ከከዋክብት ጋር ሌሊትን እንዲመግብ አደረገ ይላል።
ጨረቃን ማለት ነው።
አዎ፣ ትልቁ ብርሃን የተባለው ፀሐይ ሲሆን ትንሹ ብርሃን የተባለው ደግሞ ጨረቃ ነው። እንደዚህ አድርጎ ፈጠረ ማለት ነው። ይህም እንደዚህ ነው ያደረገው። ጨረቃ በጠዋት እንድትወጣ ሳይሆን ፀሐይ በማታ እንድትወጣ ሳይሆን እንደየወገኑ ማልትና ሌሊትንም የሚመግቡ በማልትና በሌሊት መካከል እንዲለዩ አደረገ ይላል። ይህን የምናገኘው ኦሪት ዘፍጥረት ምዕራፍ 1 ከቁጥር 18 ላይ ይሆናል። እግዚአብሔር በዕለተ ሐሙስ የፈጠራቸው ፍጥረታት ሁለት ናቸው። ስንተኛ ዕለት ማለት ነው? አምስተኛ ዕለት ማለት ነው። ሁለት ፍጥረታትን ፈጠረ። ይህም የፈጠረው እንስሳትንና በየብስ በባህር ውስጥ የሚሄዱትን ፈጠረ። በየብስ የሚሄዱትን እግዚአብሔር አለ ውሃ የህይወት ያላቸውን ተንቀሳቃሾችና በምድር ላይ ከሰማይ በታች ከሰማይ በላይ ከሰማይ በታች የሚበሩ አዕዋፍትን እንድትፈጥር ትእዛዝ ተሰጥቷታል። ምድር ሁለት ትእዛዝ ነው የተሰጣት። አንደኛው ምድር ጭቃ በነበረችበት ጊዜ እጽዋትን እንድትፈጥር በዕለተ ማክሰኞ፣ አሁን ደግሞ ውሃን አሁን እንደገና ምድር እንስሳትንም እንድትፈጥር ስራ ተሰጥቷታል። እዚህ ጋር ግን ውሃም ትእዛዝ ተሰጥቷታል። አሳ አንበሪዎችን፣ ታላላቅ አንበሪዎችን ውሃ ያስገኙን ተንቀሳቃሽ የውሃ ፍጥረት እንድትፈጥር ታዘዘች። ይህን የምናገኘው ኦሪት ዘፍጥረት ምዕራፍ 1 ከቁጥር 21።
በውሃ አሳዎች፣ አሳ አንበሪዎች፣ አዞዎች እንዲገኙባት ታዘዘች።
እንዲገኙባት ታዘዘች።
ቋንቋዬነሽ መዝሙር ቤት ቻናል የወንድማችን የዲያቆን ልዑልሰገድ ጌታቸው መዝሙሮችን ብቻ የሚያቀርብበት YouTube channel።
ሀገራችን በሰማይ ነው።
ስለዚህ ሁላችሁም subscribe አድርጋችሁ ቤተሰብ ሁኑ።
ቋንቋዬ ነሽ ድንግል መግባቢያዬ፣
ቋንቋዬነሽ መዝሙር ቤት ቻናል
ከጌታዬ፣ መልሴ ማገኝብሽ ከጌታዬ።
ቋንቋዬነሽ መዝሙር ቤት ቻናል።
ያላንቺ ማን አለኝ እመቤቴ።
ተፈስሒ ተፈስሒ ማርያም
አመስጋኝ ነኝ።
የወንድማችን የዲያቆን ልዑልሰገድ ጌታቸው መዝሙሮችን ብቻ የሚያቀርብበት የዩቲዩብ ቻናል ነው። ሁላችሁም subscribe በማድረግ ቤተሰብ ይሁኑ።
በባህር ውስጥ የሚሄዱት ለምሳሌ ዳክዬ እንደዛ እነሱን እንደየወገኑ ነው ያደረገው። ዳክዬ አሳ እንድታወጣ ሳይሆን ዳክዬ የራሶቿን ልጆች እንድታደርግ ማለት ነው አዘዘ።
አደረገ፣
ይሄን የምናገኘው ኦሪት ዘፍጥረት ምዕራፍ 1 ቁጥር 21 ላይ ይሆናል። እግዚአብሔር አሁንም አልጨረስኩም። የሐሙስ ፍጥረታት ሁለት ናቸው ብያለሁ። እንስሳትንም ፈጥሯል። ሰው ይህን እንስሳትን የፈጠረው ሰዎች እንዲመራመሩበት ነው። መመራመር ማለት አሁን ለምሳሌ በሬ ሲገዛ በሬውን ታርዶ ነው እንጂ ዝም ብሎ ተቀቅሎ ተጠብሶ አይበላም። ይህን ደግሞ የምናገኘው ኦሪት ዘፍጥረት ምዕራፍ 1 ከቁጥር 24 ላይ እናገኘዋለን። እንስሳትን፣ አራዊትን፣ ሳር ቅጠል የሚበሉትን እነዚያንም ፈጠረ። የሐሙስ ፍጥረታት ከጨረስን በኋላ ወደ አርብ ስንመጣ
ተጠቃለለ። የሐሙስ ፍጥረታት ተጠቃለለ።
አዎ፣ በዚህ ያልቃል።
እሺ፣ አሁን ደግሞ
አሁን ደግሞ ወደ አርብና የመጨረሻው ፍጥረት ስንገባ
ዕለተ ዓርብ ስንተኛ ቀን?
ስድስተኛ ቀን ማለት ነው። እግዚአብሔር በስድስተኛው ቀን የፈጠረው ሰውን ነው። በመጀመሪያ እግዚአብሔር ምድርን ተመለከታት። ይህንንም የሚጠቀምላት ይህንንም የሚያይለት ሰው ይህንንም የሚያይለት ነገር ሲያጣ ሰውን ባሪያውና በአምሳሉ ፈጠረ። ሰውን እንደዚህ አለ። ኦሪት ዘፍጥረት ምዕራፍ 1 ከቁጥር 26 ላይ እንደምናገኘው ሰውን ባሪያችንና በአምሳላችን እንፍጠር፣ የባህር ዓሣዎችን፣ የምድር አራዊትን፣ የሰማይ ወፎችን፣ ሕያው ነፍስ ያላቸውን ተንቀሳቃሾችን ሁሉ ይግዛ አለ።
ሰው።
አዎ።
እሺ።
ገና አልፈጠረም ማለት ነው። ግን እንዲህ ሲል ሰውን ፈጠረ። እግዚአብሔር ምድርን ያጸናት በቃሉ ነው ብያለሁ ቅድም እንደተናገርኩት። እግዚአብሔር ምድርን ያጸናው በቃሉ ነው። ቃል ማለት ደግሞ እግዚአብሔር ነው። ሰውንም ፈጠረ ይላል። ፍጥረታትን እግዚአብሔር ፍጥረታትን ከጨረሰ በኋላ ሰውን እንዲህ አለው አዳም በመጀመሪያ አዳምን ፈጠረ ይላል። ወንድና ሴት አድርጎ ፈጠራቸው ይላል። ግን ወንድና ሴት መጀመሪያ አዳም ከተገኘ በኋላ ነው ሔዋን የተገኘችው። ይህም አዳም ወንድም ሴትም ነበረ።
አዳም ከተፈጠረ በኋላ ነው።
ከጎኑ አንድ አጥንት ወስዶ ሔዋንን ስጋ እንድትለብስ አደረጋት።
ስለዚህ የመታየትና ያለመታየት ነው እንጂ አንድ ላይ አይ ብዙ ሰዎች አዳም መጀመሪያ የተፈጠረው ሔዋን በኋላ ነው የሚሉ ስላሉ በዚህ መሰከርክላቸው ማለት ነው።
አንድ ላይ ነው የተፈጠሩት። አዎ።
እሺ።
ፍጥረታትን በዚህ አብቅተናል።
ስለዚህ ጠቅላላ የእግዚአብሔር ስነ ፍጥረታት ስንት ናቸው ማለት ነው?
እግዚአብሔር
ከእሁድ እስከ ዓርብ
22 ፍጥረታትን ፈጠረ። እግዚአብሔር ፍጥረትን የጨረሰው በቅዳሜ ዕለት ያረፈበት ቀን ቅዳሜ ነው እንጂ እሁድ አይደለም።
እሁድ የሚሉ አሉ እነማን ናቸው?
አሉ። አዎ። አሁን ቴክኖሎጂ እንትን ያላቸው ሰዎች እንደዚህ ይላሉ።
እሁድ ስራ ስለሚዘጋ ከዛ ጋር አያይዘው ነው።
አዎ።
እሺ፣ አይደለም ግን በስነ ፍጥረት ሕግ አዎ፣ ቅዳሜ ቀዳሚት እንደውም ስሟ እኮ ቀዳሚት ሰንበት።
አዎ፣ ቀዳሚት ሰንበት።
አዎ፣ ውዳሴ ማርያም ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ ይልና በዕለተ ለምን የመጀመሪያዋ ሰንበት እግዚአብሔር ያረፈባት ስለሆነች ማለት ነው።
በዕለተ ቀዳሚት ሰንበት። አዎ።
እሺ።
ፍጥረታትን በዚህ አብቅቻለሁ። አመሰግናለሁ።
በጣም አመሰግናለሁኝ። እስኪ ቆም በል እስኪ። ቅድም ከእህትህ ጋር አባትህ ከጎን ከመሃል ሆነው ስታስተዛዝሉ ነበር ዳዊት።
አዎ።
እና እህትህን መዝሙር 5 ቃሌን በብያት በደንብ ብላለች። ዳዊት እንደ እህትህ አንድ ምዕራፍ ራስህ መርጠህ በደንብ እንዲያውም ቅድም እህትህ ቃሌ ስትል በውስጥ የተሳሳተችውን ስትመልሳት ነበርና አሁን ደግሞ እስኪ አንተ ደግሞ እንስማ እስኪ።
ቃሌን ነው የሚለው።
ሌላ ነው፣ አይ ሌላ ነው።
እሺ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለም ዓለም። መዝሙር 8። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር እስመ ተለዓለ ዕበየ ስብሐቲከ መልዕልተ ሰማያት። እምአፈ ደቂቀ ሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንስቶ ለጸላኢ ወለገፋኢ እስመ ንሬኢ ሰማያተ ግብረ አጻብዒከ ሰማያተ ግብረ አጻብዒከ ወርኃ ወከዋክብተ ዘሌሊከ ሳረርከ። ምንተኑ ውእቱ ሰብእ ከመ ትዝክሮ ወምንትኑ እጓለ እመሕያው ከመ ተሐውጾ። ሕቀ ዐጸስኮ እመላእክቲከ ክብረ ወስብሐተ ከለልኮ ወሴምኮ ውስተ ኩሉ ግብረ እደዊከ ወኩሎ አቅረርከ ሎቱ ታሕተ እገሪሁ አባግዓኒ ወኩሎ አልህምተ ወዓዲ እንስሳ ዘገዳም። አዕዋፈ ይሰምዓኒ ወዓሣተ ባሕር ወዘኒ የሐውር ውስተ ፍኖተ ባሕር። እግዚኦ እግዚእነ ጥቀ ተሰብሐ ስምከ በኩሉ ምድር።
እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣
ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም።
አሜን። እግዚአብሔር ይስጥልን፣ እግዚአብሔር ያሳድግህ።
አሜን።
እዚያው እንደቆምክ ደግሞ ከአጭር ሐሙስ ውዳሴ ማርያም የመጨረሻዋን አሐዱ።
አሐዱ ዘእምቅድስት ሥላሴ ርእዮ ትሕትናነ አጽነነ ሰማየ ሰማያት መጽአ ወኀደረ ውስተ ከርሠ ድንግል ዘኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ ዘተወልደ በቤተልሔም በከመ ሰበኩ ነቢያት አድኀነነ ወይቤዘወነ ወረሰየነ ሕዝበ ዚአሁ። ሰአሊ ለነ ቅድስት።
እግዚአብሔር ይስጥልን። በእውነት በጣም በጣም ያው እያጨበጨቡልህ ነው። በጣም እድግ በልልን እያሉ ነው የሚያዩት የሚከታተሉት በሙሉ ማለት ነው። እሺ ሳሙኤል፣ ሳሙኤል ማለት ምን ማለት ነው?
ሳሙኤል ማለት እግዚአብሔር ሰማኝ።
እግዚአብሔር ሰምቶት ነው አባትህ ሳሙኤል ያለህ?
አዎ።
ሳሙኤልን ታውቀዋለህ?
አዎ፣ ነቢይ ነው።
የመጀመሪያው ሳሙኤል።
አዎ።
ምንድን ነው? አንድ ትልቅ ነገር ያደርግ ነበረ።
ነገስታትን መቀባት።
ነገስታትን መቀባት። ስለዚህ ማንን ቀብቷል?
ዳዊትን።
ዳዊትን ቀብቷል።
አዎ።
ጎበዝ፣ በጣም ጎበዝ። እስኪ ቅድም እህትህ ስለ ፊደል ጠይቂያት በደንብ አብራርታልኝ ነበረ። እንዴት ነው ፊደሉን አንተ ደግሞ በደንብ አድርገህ ታብራራልኛለህ? ሌሎቹን ትጨምርልኛለህ?
አዎ።
እስኪ በልልኝ እስኪ።
ከሀ።
ከሀ ጀምር። አዎ።
እሺ።
ድገመው፣ ችግር የለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የተከበሩ አባታችን ዘማሪ ልዑልሰገድ ጌታቸው፣ የተከበሩ አባታችን መምህር ፍቅረ ማርያም ዘነበ፣ የተከበሩ እናታችን ወይዘሮ ሰብለ ሽፈራው፣ መንግስተ ሰማያትን ያለ ከሰሳና ያለ ወቀሳ የምትወርሱ ህፃናት እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
በዛሬው ዕለት የምንማማረው ስለ ፊደላት። መጀመሪያ ፊደል ማለት አንድ ነገር በጽሁፍ በንግግር የምንገልጸው ማለት ነው። ይህ ማለት ፊደላት አንድ ላይ ሲሆኑ ቃልን ይፈጥራሉ። ቃላት ደግሞ አንድ ላይ ሲሆኑ ሀረግን ወይም አረፍተ ነገርን ይፈጥራሉ ማለት ነው። ሞክሼ ፊደላት አራት ናቸው።
ከፊደላት መካከል ተመሳሳይ የሆኑ ወይም ደግሞ ሞክሼ ፊደላት አሉ።
ሞክሼ ፊደል ማለት በቃል ተመሳሳይ ወይም በድምጽ ተመሳሳይ እና ምልክት ወይም በትርጉም የተለያዩ በጽሁፍ የተለያዩ ናቸው። ፊደል ሞክሼ ፊደል አራት ናቸው። እነዚህም ሀሌታው ሀ፣ ሐመሩ ሐ፣ ብዙኃኑ ሀ፣ አልፋው አና አይኑ አ፣ እሳቱ ሰና ንጉሱ ሰ እና ፀሐዩ ጸና ጸሎቱ ጸ እንላቸዋለን። ጸሎቱ ከሀሌታው ሀ ስንጀምር ሀሌታው ሀ ወይም ሀሌሉያ ሀ ይባላል። ሀ ማለት ቀዳሚው ማለት ነው። አልፋ ኦሜጋ፣ ሀለወ፣ ኖረ፣ ነበረ፣ ጥንትም ዛሬም ቅድመ ዓለም የነበረ ለማለት ነው። ይህን ግሱ ላይ እናገኘዋለን። ሀለወ፣ ኖረ፣ ነበረ፣ ጥንትም ዛሬም ቅድመ ዓለም የነበረ፣ ይህንን ግሱ ላይ እናገኘዋለን ማለት ነው። ሀሌታው ሀ ማለት ቀዳሚ ማለት ነው። ሀ ሁለት እጁን ከፍ ብሎ የሚጸልይ እጆችን ይመስላል። ሀሌታ ወይም ሀሌ ማለት ምስጋና፣ ውዳሴ፣ መዝሙር ማለት ነው። ሀሌሉያ ማለት ለአምላክ ምስጋና ይገባል ማለት ነው። ሀለየ በዜማ አመሰገነ ማለት ነው። ምሁር የተማረ ያወቀ፣ የተማረ ያወቀ ማለት ነው። መሐረ አስተማረ ከሚለው የግስ ቃል የተገኘ ሲሆን መሐረ አስተማረ፣ መሐረ ብሎ መምህር እንደማለት ነው። አህያ አህያ ህ ጠብቃ ስትነበብ የእግዚአብሔር ህቡዕ ስም ማለት ሳይሆን እንስሳ ማለት ነው። የእግዚአብሔር ህቡዕ ስም የሚሆነው በብዙሃኑ ሀ ነው። ወደ ሐመሩ ሐ ስንገባ ሐመሩ ሐ ሐመር ማለት በመጀመሪያ ሐመር ማለት መርከብ ወይም ጀልባ ማለት ነው። ስለሆነም ሆሄውም የመርከብ ቅርጽን ይመስላል። ሆሄውም የመርከብ ቅርጽን ይመስላል።
ፊደሉም
አዎ፣ ፊደሉን ገልብጠን ስንሰራው መርከብን መሳል እንችላለን። ይህንን ሰዓሊዎች ያውቁታል። ሀለየ ማለት በሐመሩ ሐ ሀለየ ማለት መማለጃ ሰጠ ማለት ነው።
በሐመሩ ሐ ሀለየ ማለት
በመጀመሪያ እዚህ ጋር መማለጃ ማለት ጉቦ ማለት ነው።
በሐመሩ ሐ ሀለየ
ሲሆን ነው። በሐመሩ ሐ ነው እንጂ በሀሌታው ሀ ወይም በብዙሃኑ ሀ ሲሆን አይደለም። መሐረ መሐረ በሐመሩ ሐ ሲሆን ራራ፣ አዘነ፣ ይቅር አለ ማለት ነው። እዚህ ጋር ሰዎች በተለያየ ነገር ሊተረጉሙ ይችላሉ። ይቅር አለ ማለት አለ ማለት ነው ስል አለ ማለት ብለው ሊተረጉሙት ይችላሉ። ግን አለ ማለት ነው። ይቅር አለ ማለት ነው። መሐረ ራራ፣ አዘነ፣ ይቅር አለ ከሚለው ግስ የተገኘ ነው።
መሐሪ ሲሆን ይቅር ባይ ይሆናል ማለት ነው።
አዎ፣ ይቅር ባይ ይሆናል። ወደ ብዙሃን ውሃ ስንገባ ብዙሃን ውሃ አጥርን ይመስላል። በግዕዙ ደግሞ ሐጽር ይባላል። በግዕዙ ሐጽር ይባላል። አህያ ህላላ ብላ ስትነበብ የእግዚአብሔር በጎች ስም ማለት ነው። አህያ ስም አምላክ መጽሐፈ ሰዋስው መጽሔተ አእምሮ የ1958 ዓመተ ምህረት እትም። ወደ አልፋው አ እና አይኑ አ ስንገባ አልፋ ማለት የመጀመሪያ ማለት ነው። አልፋው አ ይባላል። አ አዳም ይባላል። አዳምም የፍጥረታት ሳይሆን የሰዎች የፍጥረታት መጀመሪያ ነው። የሰው የፍጥረት መጀመሪያ፣ የፍጥረት መጨረሻ ሆኖ የተፈጠረ ነው። የፍጥረት መጨረሻ የሰዎች ግን መጀመሪያ ሆኖ የተፈጠረ ነው።
ለሰው ግን የመጀመሪያ ነው።
ለሰዎች የመጀመሪያ፣ ለፍጥረት የመጨረሻ አዳም ነው።
ስለዚህ አልፋ የሚለው አዳም
አዳም ይሆናል ማለት ነው። አ የፊደላት ሁሉ መጀመሪያ ናት። አዳም አ በአልፋው አ ካል ግዕዝ ሲሆን ግዕዝ ማለት ቋንቋ ነው።
እንደሚጀምረው ማለት ነው።
የመጀመሪያ ሰው ይጠቀምበት የነበረ መንፈሳዊ ሰው
በአልፋው አ ግዕዝ ተብሎ ሲጻፍ
ግዕዝ ቋንቋ አዎ።
ቋንቋው ነው። የመጀመሪያ ማለት አይደለም።
አዎ፣ ቋንቋ ነው። እንትን መንፈሳዊ ሰዎች ወይም መምህራን የሚጠቀሙበት ማለት ነው።
እሺ።
ካል ማለት ወዳጅ ባለንጀራ ማለት ሲሆን ዓለም ማለት ቅጣት መዓተ ዓለም ተናገረን። የአላለም ተቃራኒ ዓለም ላልቶ ሲነበብ እንደገና ዓለም መኖርን ያመለክታል። ምሳሌ ልጁ ተልኮ ከሄደበት ሲቀር ሄደህ ትቀራለህ፣ ዓለም የለም አትልምም። እዚህ ጋር ዓለም በሁለት ነገር ሊገለጽ ይችላል፣ ግን የሚገለጸው በአንድ ነገር ነው። ይህም ዓለም ቅጣት የለም አትልም፣ ሄዶ ሲቀር ልጁ ተልኮ ከሄደበት ሲቀር ቅጣት የለም አትልም ይላል። ወይም ኑሮ አትኖርም ወይ፣ ኑሮ የለም አትልም ወይ ማለት ነው። በዓል ማለት አይሁድ ያመልኩት የነበረ የጣዖት ስም ነው።
በአልፋው አ በዓል ማለት
በአልፋው አ እንደዚህ ይሆናል ማለት ነው። በአልፋው አ አቢ ማለት አመፀኛ ማለት ነው። በአይኑ አ ግን
በአይኑ አ አብይ ሲሆን
ገናና፣ ብርቱ፣ ትልቅ ማለት ነው።
ታላቅ፣ ገናና፣
ታላቅ፣ ብርቱ ብበቢ ስትቀየር ማለት ነው።
እሺ።
እንደገና ዓለም አመት ማለት ከ365 ቀናት፣ ከ12 ወራት፣ ከ5 ከ7 ወይም ከአንድ ሳምንት ማለት ነው። በአይኑ አ ዓለም ብለን ስንጽፍ መሬት ወይም ሉል ማለት ነው።
እሺ።
እንደገና በአይኑ አ በዓል ብለን ስንጽፍ ልዩ ቀን፣ ክብረ በዓል ማለት ነው።
እሺ።
በዛኛው በአልፋው አ ስንጽፍ ጣዖት መሆኑ ሲሆን
በአልፋው አ ዓለም በአልፋው አ አመት
አመት ደግሞ እዛ ጋር አገልጋይ ማለት ነው። ዓመተ ማርያም ይህን አገልጋይ የሚሆነው በአልፋው አ ስንጽፍ ብቻ ነው።
በአይኑ አ ስንጽፍ
በአይኑ አ ስንጽፍ ግን አመት ማለት ዘመን ወይም ከ365 ቀናት፣ ከ12 ወራት፣ ከ7 ከአንድ ሳምንት ማለት ነው። አሁን ደግሞ ወደ እሳቱ ሰና ወደ ንጉሱ ሰ ስንገባ እሳቱ ንጉሱ ሰ የተባለበት ምክንያት ቅርጹ የአክሊልን ይመስላል። የንጉስ አክሊልን ይመስላል። እንደ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍ ቅዱስ አባባል ኦሪት ዘፍጥረት ምዕራፍ 7 ከቁጥር 16 ላይ እግዚአብሔር አብርሃምም ሳራን ሄዶ ሶስት እዚህ ጋር ሶስት ሶ በንጉሱ ሰ ሶስት እንጎቻ ጋግሪ አላት። ከዱቄት ለውሰሽ ሶስት እንጎቻ ጋግሪ አላት። ይህ በንጉሱ ሰ ሲጻፍ ብቻ ነው። እንደገና ኦሪት ዘፍጥረት ምዕራፍ 7 ከቁጥር 12 ላይ አብርሃም ከሩቅ ሶስት ሰዎች በፊቱ ቆመው አየ። ወደ እርሱ ሲመጡ አየ። ሶስት ሶ እንደገና አሁንም በንጉሱ ሰ ሲጻፍ ብቻ ነው ሶስት ቁጥር ሊሆን የሚችለው ማለት ነው።
በእሳቱ ሰስ ምን ይጻፋል?
በእሳቱ ሰ በእሳቱ ሰ ለምሳሌ አሁን ገና አልገለጽኩትም። ስጋ ማለት በንጉሱ ሰ መስጋት ማለት ሳይሆን ስጋ ሉካንዳ ቤት የሚበላው ማለት ነው፣ ከእንስሳት የሚገኘው።
የሚበላው ስጋ
በዛኛው ግን በእሳቱ ሰ ሲሆን ግን ስጋ መስጋት ስጋት ማለት ነው።
ስጋት ይሆናል።
ለሴት ስጊ ለወንድ ስጋ። ሰአለ ስዕል ሳለ ማለት ነው። በንጉሱ ሰ በእሳቱ ሰ ሰአለ ለመነ ማለት ነው።
አም ይቀይራል።
አዎ አ እዛ ጋር አልገለጽኩትም እንጂ አይኑ አና አልፋው አ ይቀያየራሉ።
በአልፋው አ ሰአለ ለመነ ነው።
አዎ።
እሺ።
እንትን ሰርግ ማለት ሰርግ በንጉሱ ሰ ሰርግ ማለት ድግስ፣ የጋብቻ ስርዓት ማለት ነው። በእሳቱ ሰ ሲሆን ግን መስረግ፣ ወደ ውስጥ መግባት ማለት ነው። የሰ አገላለጽ ይሄንን ይመስላል። ፀሐዩ ጸና ጸሎቱ ጸ ጻድቁ ጸ ይባላል። ይህ ጸሎቱ ጸ የተባለው ጻድቁ ጸ ተብሎ ይጠራል።
ጸ ይህች ደ የምትመስለው።
አዎ።
እሺ።
አንዳንድ ሰዎች ጻድቅ ብለው ሲጽፉ በፀሐዩ ጸ ነው፣ ግን አይሆንም።
ስህተት ነው።
ስህተት ነው። አዎ። በፀሐዩ ጸ ሳይሆን የሚጻፈው በጸሎቱ ጸ ነው። ጻድቁ ጸም ይባላል። ጸፈረ ማለት ጥፍርን ቆረጠ ማለት ነው። በዚህኛው በጸሎቱ ጸ ማለት ነው። በዛኛው ግን በፀሐዩ ጸ ግን ጸፈረ ወፍ በወጥመድ ያዘ ማለት ነው።
በፀሐዩ ጸ
እዚህ ጋር ፀሐዩ ጸን ስንገልጸው ከአድማስ የምትወጣ በግማሽ የምትወጣ ፀሐይን ይመስላል።
በተለይ ፌስቡክ ላይ የሚበላሹ ተበላሽተው የሚጻፉ ትውልዱ ያልጠነቀቃቸው ፌስቡክ ላይ ቤተ ክርስቲያን ራሱ ስላሴ ቤተ ክርስቲያን እንኳን ለስላሴ በዓል ለቅድስት ስላሴ በዓል አደረሳችሁ ብለው ቤተ ክርስቲያን በር ላይ የሚጻፉ ስናነብ የተበላሸ ጽሁፍ የተበላሸ ፊደል እናያለን። ስላሴ ብለህ ስትጽፍ ምንድነው የመጀመሪያው?
በንጉሱ ሰ።
በንጉሱ ሰ። ዓመት በዓል ብለህ ስትጽፍ
ዓመት በዓል ብለን ስንጽፍ
የትኛው አ የትኛው አ?
በአይኑ አ።
ዓመት በዓል ዓመትን በየትኛው?
ዓመት የሚሆነው በአይኑ አ፣ በዓልም የሚሆነው በአይኑ አ ነው።
በአይኑ አ። በጣም ብዙ ሰዎች ግን ዓመት በዓል በዓለ ንግስ ብለው ይጽፋሉ። በየትኛው? በአልፋው አ። ያ
በአልፋው አ የጣዖቱ ንግስ ማለት ነው።
የጣዖቱ ንግስ ንግስ ወይም ደግሞ በዓለ ንግስ ብለህ ስትጽፍ እንዴት ነው ጽፈው?
ስን ስንጽፍ በንጉሱ ሰ ነው የምንጽፈው።
በንጉሱ ሰ። ብዙ ሰዎች እግዚአብሔርን ያበላሹታል። እግዚአብሔር ብለው ሲጽፉ እስኪ ሄ የትኛዋ ናት?
እግዚአብሔር። ሄ በሐመር ውሃ።
በሐመር ውሃ ሄ።
አዎ።
እሺ አሳ
አ ስትሆን በአይኑ አ።
በአይኑ አ ሆኖ ራቡ።
አዎ አዎ።
ሳስ
ሳ ደግሞ በንጉሱ ሰ።
በንጉሱ ሰ አሳ። እሺ ሌላው ደግሞ አይን።
አይን በአይኑ አ፣ ምክንያቱም የአይን ቅርጽ ስለያዘ ነው።
የአይን ቅርጽ ራሱ ስሙ ስያሜው ራሱ አይኑ አ ነው።
አዎ የአይን ቅርጽ ስለያዘ።
በቃልህ ብዙ የመጽሐፍ ቅዱስ ንባብ ይዘሃል።
አዎ።
ለምሳሌ ከአዲስ ኪዳን ልጀምር ወይስ ከብሉይ ኪዳን ከኦሪት? እሺ ከኦሪት አንድ ከሐዲስ አንድ አንዳንድ ምዕራፍ ትልልኛለህ።
እሺ።
የኦሪት ዘጸአት ምዕራፍ 1 ጀምረህ እስከ መጨረሻው ድረስ ትልልኛለህ።
አሁን የምንማማርበት ደግሞ ኦሪት ዘጸአት ከብሉይ ኪዳን ይሆናል። ኦሪት ዘጸአት ምዕራፍ 1 በግብጽ በእስራኤላውያን ላይ የደረሰው ግፍ ከቁጥር 1። ከአባታቸው ከያዕቆብ ጋር ወደ ግብጽ የገቡት የእስራኤል ልጆች ስሞች እነዚህ ናቸው። ሰው ሁሉ ከቤተሰቡ ጋር ገባ። ሮቤል፣ ስምዖን፣ ሌዊ፣ ይሁዳ ከቁጥር 3፣ ይሳኮር፣ ዛብሎን፣ ብንያም ከቁጥር 4፣ ዳን፣ ንፍታሌም፣ ጋድ፣ አሴር ከቁጥር 5። ዮሴፍም አስቀድሞ በግብጽ ነበር። ከያዕቆብ ጉልበት የወጡት 270 ነፍሶች ነበሩት። ዮሴፍም ሞተ፣ ወንድሞቹም ያም ትውልድ ሁሉ። የእስራኤልም ልጆች በዙ፣ ተባዙ፣ እጅግም ጸኑ፣ የተጠሉም ሆኑ። ምድሪቱም በእነርሱ ሞላች።
ቁጥር 8።
ከቁጥር 8። በግብጽ ዮሴፍን ያላወቀ ሌላ ንጉሥ ተነሳ። እርሱም ሕዝቡን እነሆ የእስራኤል ልጆች ሕዝብ ታላቅና ብዙ ሆነዋል፣ ከእኛም ይልቅ በርትተዋልና። ከቁጥር 10 ኑ እንጠበብባቸው፣ የበዙ እንደሆነ ጦርነት በመጣብን ጊዜ በጠላቶቻችን ላይ ተደርበው በኋላችን ይወጉናልና ከምድራችንም ያስወጡናልና በብርቱ ስራ ያስጨንቃቸው ዘንድ ሰራተኞች አለቆች ሾሙባቸው። ለፈርዖንም ፌቶምና ራምሴን የምትባል ኦንን ጽኑ ከተሞች አድርገው ሰሩ። ነገር ግን እንዳስጨነቋቸው መጠን እንዲሁ በዙ፣ እጅግም ጸኑ።
ቁጥር 13።
ከቁጥር 13 ግብፃውያን የእስራኤልን ልጆች ይጸየፏቸው ነበር።
ከቁጥር 14።
ከቁጥር 14 ግብፃውያን የእስራኤልን ልጆች በግፍ ገዟቸው። በጽኑ ስራ፣ በጭቃ፣ በጡብ፣ በእርሻ፣ በመከራ በሚያሰሯቸው ስራ ሁሉ ሕይወታቸውን ያስመሯቸው ነበር።
15።
ከቁጥር 15 ከግብጽ ንጉስም አንዲቱ ሲፓራ ሁለተኛይቱም ፎሃ የሚባሉትን ዕብራውያን አዋላጆች እንዲህ ብሎ ተናገረ። እናንተ ዕብራውያን ሴቶች ስታዋልዱ ለመውለድ እንደደረሱ ባያችሁ ጊዜ ወንድ ቢሆን ግደሉት፣ ሴት ብትሆን ግን አትግደሏት።
አዋላጆች ግን እግዚአብሔርን ፈሩ፣ የግብጽ ንጉሥ እንዳዘዛቸው አላደረጉም። ወንዶቹ ሕፃናትንም አዳናቸው። የግብጽ ንጉሥም አዋላጆችን ጠርቶ ለምን እንዲህ አደረጋችሁ? ወንዶቹ ሕፃናትንስ ለምን አዳናችሁ? አላቸው። እነርሱም ግብፃውያን ሴቶች ዕብራውያን ሴቶች እንደ ግብጽ ሴቶች ስላልሆኑ አዋላጆች ሳይገቡ ይወልዳሉ አሉት። እግዚአብሔርም ለአዋላጆች መልካም አደረገላቸው፣ ሕዝቡም በዙ እጅግም ጸኑ። ከቁጥር 21 እንዲህም ሆነ አዋላጆች እግዚአብሔርን ስለፈሩ ቤቶችን አደረገላቸው። ከቁጥር 22 ፈርዖንም የሚወለድን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴት ልጅን ግን በሕይወት አድኗት ብሎ ሕዝቡን ሁሉ አዘዘ።
ምን ላድርግ? ኦሪት ዘጸአት ምዕራፍ 1 ጀምሮ እስከ ቁጥር 22፣ ከቁጥር 1 እስከ ቁጥር 22 ድረስ በቃሉ።
እናታችን ኪዳነ ምሕረት።
ቋንቋዬ ነሽ መዝሙር ቤት የዩቲዩብ ቻናል።
ንዑ ማርያምን እናመስግናት።
አጥንትን የሚያለመልሙ ጥዑም ዝማሬዎችን የሚያገኙበት የመዝሙር ብቻ ቻናል።
ዝም አልኩኝ ስለማይነገር።
ቻናላችንን subscribe፣ like፣ share ያድርጉ።
ደመናውን ተሻግሮ አረገ።
ቋንቋዬ ነሽ መዝሙር ቤት የዩቲዩብ ቻናል።
ያላንቺ ማናለኝ እመቤቴ፣ ለተጎሳቆለው ለሕይወቴ።
እሺ፣ አሁን ደግሞ አዲስ ኪዳን ደግሞ ልትቀጥልልኝ ነው።
አዎ።
እሺ።
የሐዲስ ኪዳን የመጀመሪያው ወንጌል የማቴዎስ ወንጌል ምዕራፍ 1። የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ቅዱስ ማቴዎስ እንደጻፈው ምዕራፍ 1 ስለ ትውልድ ቁጥር ከቁጥር 1። የዳዊት ልጅ የአብርሃም ልጅ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል መጀመሪያው ይህ ነው። ከቁጥር 2 አብርሃምም ይስሐቅን ወለደ፣ ይስሐቅም ያዕቆብን ወለደ፣ ያዕቆብም ይሁዳንና ወንድሞቹን ወለደ። ይሁዳም ከትዕማር ፋሬስንና ዛራን ወለደ። ፋሬስም ኤስሮምን ወለደ። ኤስሮምም አራምን ወለደ። አራምም አሚናዳብን ወለደ። አሚናዳብም ነአሶንን ወለደ። ነአሶንም ሰልሞንን ወለደ። ሰልሞንም ከራኬብ ቦኤዝን ወለደ። ቦኤዝም ከሩት ኢዩቤድን ወለደ። ኢዩቤድም እሴይን ወለደ። እሴይም ንጉስ ዳዊትን ወለደ። ንጉስ ዳዊትም ከኦርዮ ሚስት ሰሎሞንን ወለደ። ሰሎሞንም ሮብዓምን ወለደ። ሮብዓምም አበያን ወለደ። አበያም አሳፍን ወለደ። አሳፍም ኢዮሳፍጥን ወለደ። ኢዮሳፍጥም ኢዮራምን ወለደ። ኢዮራምም አካዝን ወለደ። ኦዚያንን ወለደ። ኦዚያንም ኢዮአታምን ወለደ። ኢዮአታምም አካዝን ወለደ። አካዝም ሕዝቅያስን ወለደ። ሕዝቅያስም ምናሴን ወለደ። ምናሴም አሞጽን ወለደ። አሞጽም ኢዮስያስን ወለደ። ኢዮስያስም በባቢሎን ምርኮ ጊዜ ኢኮንያንና ሰላትያንን ወለደ።
ወንድሞችን ወለደሽ።
ኢኮንያንና ወንድሞቹን ወለደ። ከባቢሎን ምርኮ በኋላ ኢኮንያንና ሰላትያንን ወለደ። ሰላትያንም ዘሩባቤልን ወለደ። ዘሩባቤልም አብዩድን ወለደ። አብዩድም ኤልያቄምን ወለደ። ኤልያቄምም አዛርን ወለደ። አዛርም ሳዶቅን ወለደ። ሳዶቅም አኪምን ወለደ። አኪምም ኤልዩድን ወለደ። ኤልዩድም ኤልያቄምን ወለደ። አልዓዛርን ወለደ። አልዓዛርም ማታንን ወለደ። ማታንም ያዕቆብን ወለደ። ያዕቆብም ክርስቶስ የተባለ ጌታ ኢየሱስ ከእርሱ የተወለደ የማርያም እጮኛ ዮሴፍን ወለደ። እንግዲህ ትውልድ ሁሉ ከአብርሃም እስከ ዳዊት 14 ትውልድ፣ ከዳዊት እስከ ባቢሎን ምርኮ 14 ትውልድ፣ ከባቢሎን ምርኮ እስከ ክርስቶስ 14 ትውልድ ነው። ትውልድም ሁሉ ከአብርሃም እስከ ክርስቶስ 42 ትውልድ ነው። የጌታችን የኢየሱስ ክርስቶስ ልደት እንዲህ ነበር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ በመንፈስ ቅዱስ ጸንሳ ተገኘች። እጮኛዋ ዮሴፍ ግን ጻድቅ ነበርና ሊገልጣት አልወደደም። በስውርም ሊተዋት አሰበ። እርሱ ግን ይህንን ሲያስብ እነሆ የእግዚአብሔር መልአክ በሕልም ታየው፣ እንዲህ ሲል የዳዊት ልጅ ዮሴፍ ሆይ ከእርሷ የተወለደው በመንፈስ ቅዱስ ነውና እጮኛ ማርያምን ለመውሰድ አትፍራ። እነሆ ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ስሙንም ኢየሱስ ትለዋለህ። እነሆ ልጅም ትወልዳለች፣ ሕዝቡንም ከኃጢአታቸው ያድናቸዋል፣ ስሙንም ኢየሱስ ትለዋለህ። በነቢያት እንደተጻፈ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል። ትርጓሜው እግዚአብሔር ከኛ ጋር ማለት ነው። ዮሴፍም ማልዶ ተነሳ፣ ወደ ተራራማው ሀገር ወደ ይሁዳ ከተማም ደረሰ። አይደለም፣ ዮሴፍም ማልዶ ከእንቅልፉ ነቅቶ የእግዚአብሔር መልአክ እንዳዘዘው አደረገ። እጮኛው ማርያምንም ወሰዳት፣ የበኩር ልጇንም እስክትወልድ ድረስ አላወቃትም ነበር። ስሙንም ኢየሱስ አለው።
በጣም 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 ከኔ በላይ በመላው ዓለም ይህንን የሚከታተሉ እጅግ በጣም አግኝተውህ ቢሸልሙህ የፈለጉትን ነገር ደስ ይላቸው ነበር እና በጣም በደስታና በጣም በፍቅር እያዩህ ነው። አንተ ደግሞ እግዚአብሔር ይስጥልኝ ይበላቸው። አንተ በዚህ
እግዚአብሔር ይስጥልኝ።
ሳሙኤል እጅግ በጣም ደስ ይላል። አሁን መጨረሻ ምንድን ነው ታውቀዋለህ? አንተ አታውቀውም።
መምህር።
የምን?
የሊቃውንቱ።
እስኪ ቁጭ በል እስኪ። የሊቃውንት መምህር መሆን ትፈልጋለህ?
አዎ።
መጀመሪያ አንተ ምን መሆን አለብህ? ሊቅ አይደለ?
አዎ። አዎ።
እንግዲህ ባህር ሐሳቡንም ነካክተዋል። መጽሐፍ ቅዱስን ያው ከኦሪት አንድ ምዕራፍ ሙሉውን ዘልቀህ በቃልህ ከሐዲስ ኪዳን አንድ ምዕራፍ የማቴዎስ ወንጌል ምዕራፍ 1 እስከ መጨረሻው ደስ በሚል ሁኔታ ለሌሎች ምን ትመክራለህ?
በመጀመሪያ ለዚህ ያደረሰኝ ለልዑል እግዚአብሔር የተመሰገነ ይሁን። በመጀመሪያ እናት አባቶቼን አመሰግናለሁ። ለወላጆች መምከር የምፈልገው ልጆቻቸውን በስርዓት እንዲያስተምሩ፣ እንደዚህ እንዲያስተምሩ ስል ዘመናዊውን ብቻ ሳይሆን መንፈሳዊውንም እንዲያስተምሩ እመክራለሁ። ሌላ የምመክረው ነገር ደግሞ ልጆች ቴሌቪዥን ወይም ቴሌቪዥን እንዳያበዙ እመክራለሁ። ይህም የብዙ ልጆች ዓይን እየጠፋ ስለሆነ ቴሌቪዥን እንዳያዩ እመክራለሁ።
ስልክስ?
ስልክም እንዳይጠቀሙ፣ ወጣ ያለ ነገር ለምሳሌ ከትምህርት መረጃዎች ወይም ከትምህርት ከቋንቋ ነገር ውጭ የሚያዩ ከሆነ አልመክርም። ለምሳሌ እንደዚህ ወጣ ያሉ ነገሮች ስል ፌስቡክ፣ ዩቱብ ምናምን ኢንተርኔት የሚጠቀሙ ከሆነ ይህ ከወላጆች ነው። ወላጆች ናቸው ይሄንን ማስተካከል ያለባቸው። ለልጆች ደግሞ የምመክረው ወላጆቻቸው የሚሏቸውን እንዲሰሙ እና ወላጆች የምመክረው ደግሞ የመጨረሻው ጣፋጭ ነገር ልጆች እንዳያበዙ።
እንዳያበዙ ነው እንዳይጠቀሙ?
እንዳይጠቀሙ አዎ።
ጠቅላላ።
ምክንያቱም የልጆች ጥርስ ይበልዛል፣ የአእምሯቸው ፍጥነት ይቀንሳል።
ኧረ ተው።
በእውነት።
እሺ።
ስለዚህ ጣፋጭ ነገሮችን ጭራሽ እንዳይደርሱ እመክራለሁ ማለት ነው።
አንተ አትወድም? አትወድም? ደርሰህም አታውቅም።
አላውቅም።
ስለዚህ በቃ አሁን በጣም መጽሐፍ ቅዱስን በቃልህ እንደዚህ ጎበዝ የሆንከው እነዚህ ነገሮችን ስለማታደርግ ነው።
አዎ።
ምን ምን ይጠቀሙ?
ለኔ
ሞባይል ካልተጠቀሙ፣ ቴሌቪዥን ካላዩ፣ ሬዲዮ ካልሰሙ፣ ላፕቶፕ ካልተጠቀሙ ምን ምን ይጠቀሙ? መጽሐፍ ያንብቡ። እሺ፣ ሌላስ?
መጽሐፍን ካነበቡ ዓለምን ይጎበኟታል።
ዓለምን ያገኟታል እዛ ላይ።
ዓለም ማለት ሳይሄዱ በእግራቸው ሳይሄዱ በመጽሐፍ ያገኙታል።
ሳይዞሩ በቃ እዚሁ ቁጭ ብለው ማለት ነው።
ቁጭ ብለው በመጽሐፍ ማግኘት ይችላል።
በጣም የምታደንቀው እስካሁን በህፃናት ማንን ነው?
ህፃን ልጅ የለም።
እሺ፣ ከዛ ከፍ ሲል ደግሞ እሺ።
መምህር ዕዝራ ነው።
መምህር ዕዝራ።
ሊቃውንት መምህር ዕዝራ።
እንዴ የጎንደሩ? አንተ በጣም ጎበዝ ነው። ጨብጨብ። በአካል አላገኛቸውም። ብታገኛቸው ምን ትላቸዋለህ?
አስተምሩኝ ነው ሌላ ምን እላለሁ?
አሃ፣ አስተምሩኝ።
አስተምሩኝ።
በጣም የሚያናድድ ነገር ምንድን ነው?
ሰዎች ስልክ ላይ ሲመሰጡ።
በስመ አብ፣ በጣም ይገርማል። በጣም ሲመሰጡ ትናደዳለህ አይደል?
በጣም ነው የምናደደው።
ለምንድን ነው?
ቴሌቪዥን ላይ እና ስልክ ላይ ሲመሰጥ በጣም እናደዳለሁ። የሰዎችን ሀሳብ ሳይሰሙ የራሳችንን ብቻ ይከበር እያሉ ስለሚናገር እንትን ስለሚል ማለት ነው።
አዎ፣ እንደዚህ ስልክ ላይ የሆኑና
እኔ እያወራሁ እነሱ ጸጥ ብለው እየተከታተሉ በዚህ ጊዜ በጣም ነው።
የት ነው ያጋጠመህ እንደዚህ? ትምህርት ቤት?
መምህራንን ሁላ እንትን።
አሁን በአንተ እድሜ 8 ዓመት ነው፣ አንተ 9 ዓመት ነው አይደል? ሞባይል የያዘ የለም አንቺ እናንተ ክፍል?
አዎ፣ ከህፃናት ሳይሆን መምህራን ነው።
አሁን መምህራኑ ራሱ ያናድዱሃል?
አዎ።
አይሰሙህም። በቃ እሱ እንደዚህ ብለው
የሰዎችን ችግር የማይሰሙ ከሆነ ሰዎች ለምሳሌ መምህራን ተማሪዎች ጥያቄ ሲጠይቁ መምህራን ስልክ ተደውሎላቸው ይሄዱና ከዛ በዚያው መጎርጎር ይጀምራሉ። በዚህ ጊዜ ተማሪው መልስልኝ ሲል ሌላ ነገር ደግሞ መምህሩ ይጀምራል ማለት ነው።
አየህ፣ እዛ እያየ ስለነበረ እንትን ይላል የተማሪዎቹ ላይ እንትኑ። በጣም የሚያስደስት ደግሞ ምንድን ነው?
ሰው መጽሐፍ ላይ ሲመሰጥ በጣም ደስ ይለኛል።
በቃ አንተ በጣም የሚያናድድህ ሞባይል ላይ ሰው ሲመሰጥ፣ በጣም የሚያስደስትህ ደግሞ መጽሐፍ ላይ ሲመሰጥ።
አዎ። አዎ።
የተወለድከው ኢትዮጵያ ውስጥ ነው።
አዎ።
የተወለድክባት ሃይማኖት ደግሞ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት።
አዎ።
ሁለቱንም በጣም ትወዳቸዋለህ።
በጣም።
ከሁለቱ ማነው ሁለቱንም ኢትዮጵያንም ቤተክርስቲያንም ትወዳታለህ።
አዎ።
አድገህ ወይም ትልቅ ሆነህ ማድረግ የሆነ ነገር ማድረግ የሆነ ደረጃ ላይ ደርሰህ ማድረግ ስትችል አንደኛ ላደግክባት እንዲህ አፍህን ለፈታህባት ለቤተክርስቲያን ምን ታደርጋለህ? ሁለተኛ ደግሞ ለሀገር ለኢትዮጵያ ምን ታደርጋለህ?
በመጀመሪያ ለኦርቶዶክስ ተዋሕዶ የማደርገው የፈራረሱ ቤተክርስቲያን ማሰራት።
እየዞርክ?
አዎ።
እሺ፣ እንደ ቆስጠንጢኖስ። እሺ።
እና ደግሞ ኢትዮጵያን ደግሞ እነዚህ ፌስቡክ ምናምን የሚባሉትን ከነድራሻቸው ማጥፋት።
ውይ እዚያ ላይ በቃ በጣም በጣም ተናዳ ማለት ነው። ድራሻቸው ማጥፋት አይደል?
ድራሻቸው።
በጣም ደስ ይላል ጎበዝ። ምክንያቱም ደንዝዟል። አሁን ትውልዱ ስለደነዘዘ የሚሰማ የለም።
የሚሰማ የለም።
እሺ አሁን የምታያት ኢትዮጵያ አለች ለምሳሌ።
አዎ።
ታውቃታለህ ኢትዮጵያ?
አውቃታለሁ።
የድሮዋን አላየሃትም፣ ግን በታሪክ በታሪክ ሰምተሃታል።
አይቻታለሁ፣ በመጽሐፍ አይቻታለሁ።
እና ምንድን ነው ልዩነታቸው? በመጽሐፍ በድሮ ያየሃት አሁን
አሁን ካለውና ከመጽሐፉ ጋር በጣም ልዩነት አለ። በጥንት ብራና መጽሐፍት ምናምን ትላልቅ መጽሐፍት ነበሩ።
እሺ።
እነዚህን ብዙ ሊቃውንት ይጠቀሙባቸው ነበር። አሁን ግን ከመንግስቱ ነው መሰለኝ ችግሩ፣ ከመሪው ነው መሰለኝ ችግሩ።
ከላይ ከመሪው
ሁሉም ቲክቶክ፣ ፌስቡክ ይሄንን ብራናውን ትተው እንግሊዝ ምናምን መጽሐፍ ማውጣት ጀምረዋል።
ነው እንጂ አሁን ለምሳሌ ቁጥር አለ። አሁን የኢትዮጵያ ቁጥር አለ።
አዎ።
የግዕዝ ቁጥር የሚያውቀው የለም።
አዎ።
አሁን እሱ 20ን ታሳየኛለህ?
አዎ አሳያለሁ።
እስኪ ና ካሳየኝ። ቆንጆ አድርጎ አሳይቶኛል። 20 እንደ ለ ቅርጽ ሆና ከላይና ይህንን ግን የሚያውቅ የለም።
ከላይና ከታች።
አሁን ምንድን ነው ስለ ኢትዮጵያ ስታስብ ምንድን ነው የሚሰማ?
የህዝቡና የመንግስቱ ድንዛዜነት በጣም ይገርመኛል።
ደንዝዘዋል፣ ደንዝዘናል።
አዎ።
በፍቅር ዙሪያስ፣ በአንድነት ዙሪያ?
አረ ጥንት ነበር፣ ይሄ ጥንት ነበረ። አሁን የለም። እንኳን እንደዛ ሊዋደዱ ይቅርና ማለት ነው አንድ ላይ መሆን ራሱ ትተዋል።
ጥንት እንዴት ነበር?
ጥንትማ ያልወለዱትን ያሳድጉ ነበር።
በስመ አብ፣ በስመ አብ። እንኳን የወለዱትን ማለት ነው።
እንኳን የወለዱትን ቀርቶ ያልወለዱትን ያሳድጋሉ።
አሁንስ?
አሁን እንኳን ያልወለዱትንማ ዝም ብሎ መትፋት ምናምን ነው አሁን። ምክንያቱም ፌስቡክ ላይ ቲክቶክ ላይ የተመሰጠ ብቻ ነው።
አሁን በቴሌቪዥን በተለያየ ዜና ምናምን ትሰማለህ መገዳደል። ስለዚህ እንዴት ሰው ሰው እንዴት ይገለዋል?
አዎ። አዎ እዚህ ጋር መጽሐፈ ጥበብ ምዕራፍ 1 ላይ ከቁጥር 12 ጀምሮ እግዚአብሔር አይደለም ሞትን የፈጠረው ሰው ራሱ ነው በገዛ እጁ። ምክንያቱም ራሱ ሰው ሰውን ለማጥፋት ወሰነ። ይህንንም የዚህ ሁሉ መጀመሪያ ክርስማኤል የተባለ ሰው ነበረ። ይህ ሰው ስለታማ ነገሮችን ፈጥሮ ሰዎችን በሚገልበት ጊዜ እግዚአብሔር መላእክትን አዞበት ገደል ውስጥ ገብቶ ራሱ እሱ የለም እና ገደል ውስጥ ገብቶ ራሱ መሬቱን መቆፈር ነው የያዘው ማለት ነው። መሬቱን መቆፈር ነው እንጂ የያዘው አልነበረም ሁላ ሰይጣን አሳስቶታል ማለት ነው። እንደዚህ የሚያደርጉ ሰዎች ሰይጣን ያሳሳታቸው ናቸው። እግዚአብሔር ክርስማኤል እንደዚህ አደረገ። በዚህ ጊዜ ሄኖክ የተባለው ሰው ተልኮ አንተ ሰራዊቶች አሉልህ ከላይ የት ነው ያለሁ መጀመሪያ አለው። ሰው ምድር ላይ አለ። ምን እያደረግክ ነው ይለዋል። ሰው እየገደልኩ። ምክንያቱም ሀሳቡ ከራሱ ጋር አይደለም። ሰዎች ብዙ ጊዜ ሀሳባቸውን ከራሳቸው ጋር አያደርጉ። ከፌስቡክ ላይ ነው ሀሳባቸው፣ ፌስቡክ ላይ ነው ምናምን ነው የሚያደርጉት።
በዚህ የተነሳ ሌላ ሀሳብ ይጨምራሉ።
አዎ።
የተለያየ ነገሮች።
አዎ።
ምንድን ነው አንተ አሁን የምታነበው መጽሐፍ ከነዚህ ከዳዊት ከቤተክርስቲያን መጽሐፍት ውጪ
ልቦለድ መጽሐፎችን አነባለሁ።
ምን ጨርሰሃል እስካሁን?
ብዙ መጽሐፍትን አንብቤያለሁ።
አንድ ጥቀስልኝ።
የአቢ ጉበኛ አልወለድም።
እሱን አንብበሃል?
አዎ። እመጓ።
እመጓ።
አዎ።
የዶክተር አለማየሁ።
አዎ።
ምንድን ነው ያገኘህባቸው እነሱ ላይ?
የዓለሙን ይሄንንም የዓለምን ድንዛዜ ያየሁት ከአቢ ጉበኛ መጽሐፍ ላይም አግኝቼዋለሁ። ምክንያቱንም አቢ ጉበኛ አልወለድም ብሎ ነበር። እናቱም በወቅቱ ታማሚ ነበረች። እሱም ዓለሚቱን ሲያይና መጨረሻ ላይ ሞቷል ማለት ነው። ይህም ዓለም ድንዝዝ ከመሆኑ የተነሳ ታዋቂ ሰዎችን ከማጥፋት አዋቂ ሰዎችን ከማጥፋት ውጭ ስራ የላትም ማለት ነው። የሰው ልጅ ሰውን በዚህ ምድር ላይ እኮ ስራ አልጠፋም። ሰዎች ስራ ብለው ስራ አልጠፋም፣ ግን ሲሰለቻቸው የተገኘው ስራ አልበቃ ሲላቸው ሰውን ወደ መግደል ስራ ነው ብለው ይነሳሉ ማለት ነው። አሁን እነዚህ ሀያላን ሀገሮች ለምሳሌ እንደ አውሮፓ፣ እነ እስያ እነዚህ የጦር መሳሪያዎችን የፈጣጠሩ ከክርስማኤል ጀምሮ ከትውልድ ወደ ትውልድ ሲተላለፍ ክርስማኤል ወደ ክርስማኤል ወደ ትውልድ ሲተላለፍ ይኸው እዚህ ደርሰናል ማለት ነው። አውሮፓ ሀገራት እነዚህ ሀያላን ሀገራት እንደዚህ አድርገው ፈጥረዋል ማለት ነው።
እሺ አሁን መሪ አለ፣ ተመሪ አለ።
አዎ።
መሪ ካለ የሚመራ ህዝብ አለ።
አዎ።
የሚመራ ካለ ደግሞ ከላይ የሚመራ አለ።
አዎ።
ዋናው መሪያችን እግዚአብሔር ነው።
አዎ።
እኛ ደግሞ ተመሪ ነን።
አዎ።
ምንድን ነው አሁን የጎደለው ከማን ነው? ከመሪ ነው? አሁን መሪ ከሆነው ከእግዚአብሔር ነው? ተመሪ ከሆነው ከኛ ነው የጎደለው?
ከኛ ነው።
ምን ምን ጎደለ?
ምክንያቱም እግዚአብሔር ይቺ ምድር ተጠቀሙባት ብሏል፣ ግን በስርዓት ተጠቀሙበት ነው ያለው። ይህም ሰዎችን አጥፉ አላለም። እግዚአብሔር ሞትን አልፈጠረም። ገዳዩም ተገዳዩም ጥፋተኛ ናቸው ማለት ነው። ምክንያቱም ሰው ነው ጥፋተኛ። ሰው ከፍጥረታት ሁሉ ትልቁ ቢሆንም ግን ጥፋተኛ ነው። ህዝቡ ሞቷል። ስራው ግን ለዘላለም ይተላለፋል ከትውልድ ወደ ትውልድ። ይህን የምናገኘው ዕብራውያን ምዕራፍ 12 ላይ 11 ላይ ከቁጥር 4 ላይ እናገኘዋለን።
አሁን አንተ መስበክ ትችላለህ ማለት ነው? አውደ ምሕረት ላይ ቆመህ ቢሰጡህ?
አዎ።
ከዚህ በመቀጠል
ርዕስ ከያዝኩ አዎ።
ብዙ ጊዜ ርዕስ ምረጥ ብልህ የትኛው ርዕስ ትመርጣለህ?
ስለ ትውልድ እመርጣለሁ።
ቆም እስኪ ምረጥና 3 ደቂቃ ስበከኝ።
ስለ ትውልድ እግዚአብሔር ትውልድን እግዚአብሔር መጀመሪያ የትውልድ መጀመሪያ የሰዎች መጀመሪያ የፍጥረት መጨረሻ የሆነው አዳም ነው። የአዳም የልጅ ልጅ የልጅ ልጅ እያለ አብርሃም ከአብርሃም ጀምሮ ወደ ላይ ያለውን ቁጥር የምናገኘው ኦሪት ዘፍጥረት ምዕራፍ 5 ከቁጥር 1 ጀምሮ እስከ መጨረሻው እናገኘዋለን ማለት ነው። ይህንን እንደዚህ እናገኛለን። ሌላው ደግሞ ትውልዱ ቅድም እንደተናገርኩት የጥንት ትውልድ እና የአሁን ትውልድ በጣም ይለያያል። ምክንያቱም የጥንት ትውልድ አንድ ላይ መሆን፣ የጥንት ትውልድ እንደው ሞትን አያውቁትም። ሞት የሚባለውን አያውቁትም። ምክንያቱም እግዚአብሔር በሰጣቸው ጸጋ መኖር ጀምረዋል። ህዝቡ አሁን የጥንት ሰው የጠፋው እንትን አንድ አውሬ ነበረ። በአውሬው ልክ በአውሬ አንድ አውሬ ወደ ኢትዮጵያ መጥቶ የኢትዮጵያ ሰዎች ሰገዱለት። በዚያ ጊዜ ይሄ ራሱ ፌስቡክ ምናምን የሚባለው አንድ አውሬ ነው። በአውሬ ተመስሎ የወጣ ማለት ነው። ፌስቡክ የፊት መጽሐፍ ማለት ነው። ራስን የሚያይበት ይላል፣ ግን ራስን የሚያይበት ሳይሆን ራስን የሚያጠፋበት አንደኛው መንገድ ነው።
እንደ ስሙ አልሄደም።
እንደ ስሙ አልሄደም። አዎ ደግሞ መሄድም የለበትም። ምክንያቱም እንደ ከነጭራሹ ራሱ መፈጠር የለበትም።
ብዙ ልጆች አሁን እንደ ስማቸው አይደሉም።
ብርሃኑ ተብሎ ግን እንደዚህ ስልክ ምናምን ነገር እንደዚህ ወጣ ያሉ ነገሮችን ይጠቀማሉ ህፃናት። ብርሃኑ ተብሎ ራሱ ወጣ ያለ ነገርን ከተጠቀመ ምኑን ብርሃን አደረገው? ጨለማ ነው። ይሄም ራሱ አንድ ጨለማ። ብርሃኑን መቼ አመጣው? ከስሙ ጋር አይሄድም መቼስ።
እሺ ቁጭ በል በቃ። ስለዚህ አሁን ከመሪው ሳይሆን ከተማሪው ነው ማለት ችግሩ።
አዎ የመሪው መሪ ከመሪው መሪ ሳይሆን ችግሩ
መሪው እግዚአብሔር ነው። ከታች ያለውስ መሪ አሁን በዚህ በመንግስት ደግሞ መንግስት መሪ ነው።
ከታች ካለው መሪና ከተመሪው ደግሞ ከታች ካለው መሪና ከተመሪው ከታች ያለው መሪ ነው ጥፋተኛ።
እንግዲህ ሳሚ በጣም አመሰግናለሁኝ። አሁን ወደ አዲስ ዓመት ልንሄድ ነው። አሁን ያለነው 11ኛ ወር ነው። 12 ነሐሴ ይገባል። ከዛ በኋላ አዲስ ዓመት ነው 2015። ምንድነው መተው ያለበት ሰዎች ወይም ደግሞ የምናየው አሁን ያለው ህዝብ መተው ምን ትቶ ወደ አዲስ ዓመት ይሸጋገር?
ጥል ይሄንን ጥል የሚባለውን ነገር መገዳደልን እና ስድብን እነዚህ የተለያዩ ግጭቶችን ትቶ ለአዲስ ዓመት ፍቅር ሆኖ እንደ ጥንት ሰዎች ማለት ነው እንደ አንድ ላይ ሆኖ እንዲያከብር አዎ እመክራለሁ።
እንዲያከብር። አንድ ሰው ዝም ብሎ ይሄድ
ዝም ብሎ አንዳንድ ሰዎች እኮ በፌስቡክም በዓላቸውን የሚያከብሩ አሉ።
ይገርማል በጣም።
ሰው ቴክኖሎጂ ያርቋል ሲል በፌስቡክ ማክበር እንችላለን ብሎ ይጀምራሉ።
እጅግ በጣም አመሰግናለሁ። እንግዲህ 2015 አዲስ ዓመት አዲስ ነገር ይዘህልን ትመጣለህ። አሁን ባቀረብክልን ነገር ሁሉም ተደስቷል። በጣም በጣም ነው ደስ በሚል ሁኔታ የቆየነው ቆይታ እጅግ ስላስደሰተኝ ከዚህ በኋላም እንዳትቀሩ ይሄንንም የጀመራችሁትን እንድትጨርሱ ለሌሎችም አርአያ ምሳሌ አስተማሪ እንድትሆኑ በዚሁ በርቱ ብዬ የኔ የወንድማችሁን ወንድማዊ ስጦታ መቼም በጣም በጣም ይጠቅማችኋል ብዬ አስቤ ነው ይህንን ያዘጋጀሁላችሁ። ውዳሴ ማርያምና ቅዳሴ ማርያም፣ ጸሎተ ሃይማኖትና አቡነ ዘበሰማያት አንድምታ ትርጓሜ ያዘጋጀው መጋቤ ሐዲስ ደምፀ አንበርብር በታሪካ ነገሥት በዓታ ለማርያም ገዳም የሐዲስ ኪዳን ዋና መምህር 2014 ዓ.ም የታተመ እጅግ ደስ የሚል ለሁለታችሁም ነይ ለሳሙኤል ፍቅረ ማርያምና ለሰሎሜ ፍቅረ ማርያም ድምፅ አውጣ።
እናመሰግናለን።
ሌላስ?
እንቀጥላለን፣ በዚሁ እንማራለን፣ ለቤተ ክርስቲያንም ለሀገርም እሺ፣ ቁጭ በሉ።
እንቀጥላለን። እንማራለን። እንጠቅማለን፣ እንጠቅማለን።
አመሰግናለሁ። እግዚአብሔር ያክብርልን፣ ረጅም ዕድሜ ይስጥልን።
አሜን።
እጅግ በጣም ደስ ይላል። ምንድን ነው የሚሰማህ እንደዚህ አድርገህ ልጆችህን ስታያቸው?
ያው እንግዲህ እሴተ ፍሬሃ ለከርሳ አይደለም የሚለው ዳዊቱ። እንግዲህ ከልጅ በላይ በዓለም ላይ በምድር ላይ እንግዲህ ሀብት ንብረት ልጆችን አብበው አፍርተው ማየት ነው። ልጆቼ ደግሞ ትልቅ ቦታ እንዲደርሱልኝ ነው የምፈልገው እንጂ ትልቅ ደስታ ነው የሚሰማኝ። ምክንያቱም ከእግዚአብሔር ጋር ከማይሞተው ከማያልፈው ሕያው ከሆነው ከእግዚአብሔር ጋር ነው ያስተዋወቅኳቸው። ያው እንደዚህ ለማድረግ ደግሞ እንደምታውቀው ብዙ ዋጋ ያስከፍላል። አንደኛ አብነት ትምህርት ቤት የለም፣ ተከታይ ወደ ላይ ያሉት ስለሌለ ያው ራሱ ብዙ ጊዜ ሌሎችንም ለማስተማር አካባቢ ጠይቄ ነበር። ሰው ብዙም የአዲስ አበባ ሰው በብዛት ፈቃደኛ አይደለም ልጆቹን ለመስጠት ከማውራት በስተቀር። አሁን በነፃ ነው አስተምርላችሁ ባብትላቸው ገንዘብ የምትጠይቃቸው ይመስላቸዋል። እና ከዚህ አንጻር እኔ ደግሞ ከኔ ለልጆቼ ቁጭ ስል አብሬ አጠገቤ ያሉት ጎረቤቶቼ ቢማሩ የጎረቤቶቼ ልጆች ባስተምር በጣም መልካም ፈቃድ ነበር። ይሄ እኔ እንኳን እንደወጣ ብል የበላዩ የበታችን ያስተምረዋል፣ ትስስሩን እንፈጥር ነበርና ያው የዘመናዊ ላይ ነው የሚያተኩረው በብዛት አካባቢው የአዲስ አበባ ሰው በብዛት ዘመናዊና ወደ ውጭ በቃ ወደ ውጭ ያለው ላይ ነው እንጂ አብነቷ ላይ እቺ ብዙም ጥቅም የላትም ተብሎ ስለሚታሰብ ነው መሰል ከቤተክርስቲያኗ ጋር እየተያያዘ ከዚህ አንጻር ለአብነት ትምህርት ቤቱ ትኩረት ብዙ አይሰጡም ብዬ አምናለሁ።
ህብረተሰቡ ያለው እንግሊዝኛ፣ French።
በራሴ በተረዳሁት ነው። እንግዲህ
ግን ጥቅም ማለት ምን ማለት ነው? ማለት ሰዎች በስጋ ብቻ መጠቀምን ነው እንደ ትኩረት አድርገው የሚይዙት።
ጥቅም ማለት ምንድነው?
የአብነት ትምህርት ቤት ግን ለስጋም ለነፍስም የሚጠቅም ነው።
ያው ለትውልድ ትውልድ የዛሬ እኔ ልጆች አስተምር ለዛሬ 20 ዓመት 30 ዓመት ቤተክርስቲያንን እንደ መገንባት እየቆጠርኩት ነው የምሰራው። ምክንያቱም
ከእውቀትም በላይ ለህይወታቸው ጥሩ ነው። ምክንያቱም አሁን spirit ይሄ መንፈስ ቅዱስ መንፈስ አለ፣ እርኩስ መንፈስ አለ። እርኩሱ መንፈስ የምንከላከለውና የምንጠበቀው በተለይ በዚህ የ666 መንፈስ በበረታበት ዘመን የእግዚአብሔርን ቃል በመማር ነው። ሰዎች እንደዚህ የውዳሴ ማርያም እንደዚህ ዳዊት የቤተክርስቲያን ትምህርት መማር ማለት ገብቶ ለመቀደስ ገብቶ ለማገልገል ብቻ ይመስላቸዋል። እግዚአብሔር የፈቀደለት ገብቶ ያገለግልበታል እግዚአብሔርን፣ እሱንም ይባረክበታል። ዳዊት ሲማር የዋለ ሕፃን ልጅ ግን መንፈስ ቅዱስ ከእሱ ጋር ስለሚሆን ወደ እሱ መንፈስ ቅዱስ አይመጣም። ምክንያቱም ቃል እግዚአብሔር ሲማር አፉ ውስጥ ሲያነበንብ በጭንቅላቱ በልቡ ሲሰራጭ ነው የሚውለው። ስለዚህ የአብነት ትምህርት ቤት ከሌላው እስከዛሬ ከነበራቸው ግንዛቤ ወጥተው ለልጆቻቸው በዚህ ዘመን ከሚዋጋን የሰይጣን መንፈስ፣ የሉሲፈር መንፈስ፣ የ666 መንፈስ የምንከላከልበት የምንጠበቅበት ቃለ እግዚአብሔርን ስንማርና ስናስተምር ብቻ ነው። ለልጆቻችንም የምንጠበቅበት ይሄ ነው። ምክንያቱም አሁን ሞባይል አለ፣ ኢንተርኔቱ አለ፣ ቴሌቪዥኑ አለ፣ ሁሉ ነገር አለ። በምንም አንጠብቃቸውም። ልጆቻችን የምንጠብቃቸው በእግዚአብሔር ቃል ብቻ ነው። በዚህ በአይናችን የገባው ይሄ በቴክኖሎጂ የመጣውን የርኩስ መንፈስ የሰይጣንን አሰራር በዘመን ዘመኑን ተከትሎ መጥቷል። በአይናችን ይገባል፣ በጆሮአችን ይገባል፣ በምንሰማው ነገር ሁሉ በልባችን ይገባል። ያንን የምናስወጣው ልጆቻችንም ያንን የሚያዩትን የምናስወጣላቸው መልሰን የእግዚአብሔርን ቃል ውዳሴ ማርያሙ፣ ዳዊቱን፣ ቅዳሴውን፣ ይህንን ዜማውን የመንፈስ ቅዱስን ሀብት ያለበትን የመንፈስ ቅዱስን ቃል ስናስገባ ሲገባ ወደ ውስጣቸው እንዲገባ ስናደርግ ነውና ለልጆቻችንም ጤንነት ለነፍሳቸውም ለስጋቸውም ካሰብ ይህም ማድረግ ግዴታ ነውና ይህ እነዚህ ልጆች ካዩ በኋላ ሳሚን እንዲህ አድርጎ ሲተነትነው አንድምታውን፣ ውዳሴ ማርያሙን፣ ዳዊቱን፣ ፊደሉን እንዲህ ሲያመሳጥረው ሰሎሜም እንግዲህ ገና በሕፃንነቷ በሴትነቷ እነዚህ ነገሮች አሁን ሲያዩ እባክህ የኔንም ልጅ እባክህ ቢሉህ እንዴት ነው የሚያገኙህ?
ያው እንግዲህ አባዶ ነው ሰፈሬ የከባዱ።
እሺ።
ስልክ አድራሻ
ስልክም አድራሻ አለ?
ይገኛል። በማንኛውም ቦታ አለሁኝ። እኔ አቅሜ የፈቀደውን ነገር ለማድረግ ዝግጁ ነኝ። ጊዜ
ሌላ እስኪ መልእክት ካለህ እንደው ማጠቃለያ መልእክት።
እንግዲህ የምለው በጣም ለሚመለከተው ሁሉ ህዝብ ሰው ልጁ ላይ ነው ስራ መስራት ያለበት። ከማንኛውም በላይ ሰላምም የሚሰፍረው ስርዓትም የሚጀምረው ከቤት ነውና ሁሉ ነገር መልካምነትም የሚጀምረው ከቤት ነውና ይሄ አሁን ለምሳሌ በየቦታው ብጥብጥ እንደዚህ ይሄ ሁሉ ችግር እየተፈጠረ ያለው ለነዚህ እንትኖች አሁን ሶስት ነገሮችን እንደኔ ተጠያቂ አደርጋለሁ እንደው ምክንያቱም የሃይማኖት ተቋማትንና
የመጀመሪያ ቤተሰብ ነው።
ወላጆች ወላጆች የመጀመሪያ ወላጅ ነው።
ቤተሰብ ወላጅ የመጀመሪያው የመጀመሪያ ትምህርት ቤት፣ የመጀመሪያ ዩኒቨርሲቲ፣ ትምህርት ቤት ቤተሰብ ነው።
መምህር፣ ቀጥሎ አዎ፣ የመጀመሪያው መምህር፣ የመጀመሪያው ዶክተር፣ የመጀመሪያው ሐኪም ወላጅ ነው። ለምሳሌ እኔ ልጄን ቢያማት እኔ ያልመረመርኳትን ዶክተሩ ሐኪሙ በሽታዋን ሊያገኘው አይችልም። የመጀመሪያው መምህርም እኔ ነኝ።
ለልጄ እኔ ስርዓት ያላስኩለትን እዛ ያለው ትምህርት ቤት ሊያስተካክልልኝ አይችልም። መምህሩ እንዲህ አድርግልኝ ብለው እኔ ሳላስተካክልለት ብሰጠው መጠገን አይችልም። የመጀመሪያው በቃ ሁለመናው እኔ ነኝ። እኔ ስርዓት ካስያዝኩለት ደግሞ የእውቀት እንትን ከተለያየ መምጣት ምንም ይቻላል። ግን ወላጆች ላይ ጥንቃቄ ተደርጎ ልጆቻቸውን ካነጋገር፣ ካመጋገብ፣ ከስርዓት ስርዓትና ሕግ ቢሉ ቢያንስ ለወላጆች እመክራለሁ። ግን ሌላም ሰው ካለን እንደዚህ አይነት ነገር የሚጠይቁኝ ነገር ለማማከር ዝግጁ ነኝ እላለሁኝ። አመሰግናለሁ።
በመላው ዓለም ያላችሁ የእግዚአብሔር ሰዎች፣ የእመቤታችን የቅድስት ድንግል ማርያም ቃል ኪዳን ልጆች፣ ዛሬ እንግዲህ ሁለቱ ፍሬዎች ሳሙኤል ፍቅረ ማርያምና ሰሎሜ ፍቅረ ማርያም ከአባታቸው ጋር መጥተው የቤተክርስቲያኒቱን ትምህርት እየተማሩ አሰምተውናል፣ ፍሬያቸውን አሳይተውናል። በዚህ አጋጣሚ ከ10 ዓመት በታች ያላችሁ ይህንን የምታዩ የምትሰሙ ወላጆች ምናልባት እንዲህ አይነት ለሌሎች ትምህርት ይሰጣሉ፣ ለሌሎች አርአያ መሆን ይችላሉ፣ ለሌሎች ምሳሌ መሆን ይችላሉ ብላችሁ ልጆቻችሁ ካሉ በቋንቋዬነሽ ሚዲያ በውጭም ያላችሁ በቀጥታ በኦንላይን እኒህንን ማስተላለፍ እንችላለን። እዚህም ሀገር ውስጥ ያላችሁ ደግሞ አግኙን በአድራሻ ተቀብለን ይህንን መልካም ነገር ለሌሎቹ እናካፍላለን። ወላጆችም በእንደዚህ አይነት ነገር ትኩረት ማድረግ አለባችሁ። በተለይ በአሁን የእረፍት ሰዓት ነው። ልጆቻችሁ የት እንደሚውሉ ማሰብ አለባችሁ። ልጆችም ህፃናትም እንደዚሁ ለወላጆቻችሁን እንደነዚህ አይነት ህፃናት እኔ ልሁን ብላችሁ መጎትጎትና ማሳሰብ ይገባችኋል። በቋንቋዬነሽ ሚዲያ እንደዚህ አይነት ዝግጅት በተለይ ደግሞ ከ10 ዓመት በታች ላሉ ህፃናት ቅድሚያ እንሰጣለን። ለወላጆችም ማሳሰቢያ እንሰጣለን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
እናታችን ኪዳነ ምሕረት።
ቋንቋዬነሽ መዝሙር ቤት የዩቲዩብ ቻናል።
ንዑ ማርያምን እናመስግናት።
አጥንትን የሚያለመልሙ ጥዑም ዝማሬዎችን የሚያገኙበት የመዝሙር ብቻ ቻናል።
ዝም አልኩኝ ስለማይነገር።
ቻናላችንን subscribe፣ like፣ share ያድርጉ።
ደመናውን ተሻግሮ አረገ።
ቋንቋዬነሽ መዝሙር ቤት የዩቲዩብ ቻናል።
ያላንቺ ማናለኝ እመቤቴ፣ ለተጎሳቆለው ለሕይወቴ።